ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በዛሬው ወቅታዊ ጉዳያችን በሽንፋ ጉዳይ ህብረተሰቡ እንዳይዘናጋ ምን ማድረግ አለበት የሚል አንድ አጀንዳ ይዘናል። ሌላው የአቶ ብናልፍ አንዱዓለም ልዩ መልእክተኛ ሆኖ መሾምን በተመለከተ አስተያየት የምንሰጥበት ይሆናል ማለት ነው። በመጨረሻም ዛሬ ብልጽግና ሁለተኛ መደበኛ ጉባኤ ተጀምሯል። መሪ ቃሉም ከቃል እስከ ባህል ይላል። ይህ ጉዳይ ምንን ይዞ ይመጣል የሚለውንም ሀሳቡን በዚህ ጉዳይ ሀሳብ የምንሰጥበት ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንኳን ደህና መጣህ እያልኩ እንግዲህ ዛሬ የምንወያይባቸው በመግቢያ የጠቀስኳቸውን ይመስላሉ። በመጀመሪያ የምናነሳው በሽንፋ ጉዳይ ህብረተሰቡ እንዳይዘናጋ ምን ማድረግ አለበት የሚለውን ይሆናል ማለት ነው። ይህ ፕሮጀክት እንግዲህ ከተጀመረ በጣም ብዙ ጊዜ ነው። በኢኮኖሚ ወይም ደግሞ በበጀት እጥረት ምክንያት እንደቆመ ሲነገር ቆይቷል። ስለዚህ በጀት ካለ በፈለጉት ሰዓት ይጀምሩታል የሚል ስጋት እንዳለ ይታወቃል። ስለዚህ በዚህ ጉዳይ ምን መደረግ አለበት ብለህ ታስባለህ? ማስተላለፍ የምትፈልገው መልእክት እንዳለ እሱንም አያይዘህ ማቅረብ ትችላለህ። ወደ አንተ ልምጣ።
መልካም፣ እንግዲህ የዛሬው ከሽንፋ የመስኖ ግድብ የተባለ ፕሮጀክት ጋር በተያያዘ የማስጠንቀቂያ ወይንም የጥንቃቄ መልእክትና መደረግ ስላለባቸው ጉዳዮች ለማንሳት ነው። እንግዲህ የሽንፋ ፕሮጀክት በ2007 ዓ.ም. ተደስኩሮ ወይም ተጸንሶ በነ ገዱ አንዳርጋቸውና ካቢኔዎቹ ተጸንሶ በዛ ፕሮጀክት ምክንያት ሁለት ወረዳ ላይ ያሉ ማለትም ቋራና መተማ ላይ ያሉ ቅማንቶችን እንዴት አድርገን እናፈናቅላቸው? ያ እንግዲህ እዛ የመተማና የቋራ የቅማንት heartland ነው፣ እዛ ያለው ህዝብ ማለት ነው። ስለዚህ እነሱን ማስለቀቅ አለብን የሚል ነገር አንስተው የሆነ ፖለቲካ ለሚደሰኩሩት እነሱ። ምክንያቱም ቋራና መተማ ቅማንቶች ከተቀመጡ ቋራ ይታወቃል፣ ከዚህ በፊት ቅማንት ነው። አዲስ መጥቶ በሰፈራ ምናምን ከተቀመጠ ውጭ የቀደመ ቅማንት ነው ይታወቃል። ከዛ በላይ ደግሞ በዛኛው በኩል ወደ መተከል ስትሄድ ደግሞ ቅማንቶች አሉ፣ በደንብ አድርገው ያውቋቸዋል። የመተማ አካባቢ ዳንጉር አካባቢ ያሉ ቅማንቶች እስከ አይማ ምናምን የሚደርስ እስከ ቋራ፣ ጥንትም መሰረታቸው ቋራ ነው። ይህን ያውቃሉና በዛ በኩል ከተገናኙ ሌላ ችግር ይፈጥርብናል በሚል ከነጋዴ ባህር አናሳልፍም የሚል ወሬ ሲያናፉ ቆዩ። መጨረሻ ላይ እነዚህን ማፈናቀል አለብን፣ የፈለገ ይሁን የፈለገ by hook or crook መተማና ቋራ ላይ ቅማንት መኖር የለበትም፣ እንደምንም ብለን እናፈናቅለዋለን እና አማራ እናደርገዋለን፣ ያለውን አፈናቅለን ለአማራ እንሰጣለን መሬቱን በሚል በከፍተኛ ሴራ ተንቀሳቅሰዋል። እንግዲህ 2007 ያቀዱትን 2008 ህዳር እና ጥር I mean ጥቅምት ጀምረው ነው ይህንን እንትን ያደረጉት። እንደምታስታውሰው 2007 ማለት የቅማንት ጥያቄ ሲጓተት ቆይቶ ቆይቶ የፌዴሬሽን ምክር ቤት ውሳኔ ያሳለፈበትና ከዛ ያን ውሳኔ ተከትሎ የክልሉ መንግስት 42 ቀበሌ ብሎ ሮቢት ላይ የወሰነው ማለት ነው። 17 ከጭልጋ፣ 25 ከላይ አርማጭሆ ወረዳዎች አድርጎ ቀበሌዎቹ ማለት ነው። ሌላውን አጥፍቶ ማለት ነው። የጭልጋ ቀበሌው አብዛኛውን እንዳይካተት አድርጎ የመተማና ምናምን ጭራሽ እንደተረሱ አድርጎ 42 ይበቃቸዋል ሮቢት ላይ መስርቱ ብሎ ወስኖ ነበረ። ያን እንደወሰነ ጎን ለጎን የሰራው ይሄን ፕሮጀክት ነው። እንዴት አድርገን የመተማውን እናጥፋው፣ ገፍቶ ከመጣ የጭልጋውን እሺ እንላለን፣ የመተማውን ግን አንልም። ስለዚህ እንዴት እናድርግ ተብሎ መስኖ ፕሮጀክት በሚል አቅደው 2008 ህዳር 29 ሽንፋ ላይ ከፍተኛ ዘመቻ I think እንደ ወታደር መሳሪያ የታጠቀ ኃይል ሰላማዊ ሰልፍ በሚመስል ነገር ተሰብስቦ በጣም ብዙ ነው። 54 አይሱዚ ነው የሄደው። ያን አድርገው መጨረሻ ላይ ግጭት ፈጥረው ነበረ። በዛ ጊዜ ሲነገር እንደሰማኸው እንዴት እነዚህ ሽንፋን አናስገድብም ይላሉ፣ አማራ እንዳይለማ እንዴት ይከለክላሉ፣ ከግብፅ ጋር ሆነው ምናምን የሚል መዓት ወሬ ሲደሰኩሩ ነበሩ። እዛ የተሰበሰቡት ዝም ብለው ይሄ ደመነፍሶቹ ማለት ነው። ይህን የሰጧቸው ነገዱ ናቸው። የብአዴን ኢህአዴግን እንትን ተቀብለን እሱን አክብረን እንሄዳለን። ይሄንን ግን እንመታዋለን። እንዲያውም በዚህ ገብተን ወደ አቸራ እንወጣበታለን። ሌንጫና ጉባኤ ጀጀቢትና ሌንጫን በአንዴ ደመስሰዋለሁ የሚል ሽፍታ ሁሉ ተነስቶ ሲናገር ነበረ። ያን ተሞክሮ ነው። ምንድን ነው ሂደው እንትና ሽንፋን እንገድባለን ብለው ዝም ብለው ምንም አይነት ፕሮጀክት እንኳን ሳይሰራ ማለት ብድግ ብለው ሀሳቡን ያዙ። ይህን ለሆነ ኮንትራት ሰጥተናል ተብሎ አሸዋ ምናምን ፌሮ የጫነ መኪና ወደዛ እንዲሄድ ተደረገ። ህብረተሰቡ no ብሏል። መሳሪያ አውጥቶ no በመቃብራችን ላይ ነው። አልተቻለም። ስለዚህ አልተፈጸመም፣ አልተከወነም። ያላቸው አማራጭ ምንድን ነው? በኃይል መሞከር ነው። ያንን ሞክረዋል። ማስጨፍጨፍ ሞክረው ያው ህብረተሰቡ አልተቻለም። በዛ ጊዜ የተሞከረው ሙከራ ከሸፈ ማለት ነው፣ ታች የነበረው። ከዛ ጊዜ ጀምሮ እንግዲህ ተቋርጦ ቆይቷል።
2009 በጋራ እንስራ ያሉበት ነው። ሰላማዊ ሁኔታ ተፈጥሮ በጋራ ጥናቶች ተጠንተው 72 የመነሻ ቀበሌዎች እንዲካተቱ የወሰኑበት በህዝበ ውሳኔ ያን ይዞ በቃለ ጉባኤ ተወስኖ ወደ እንትን የገባበት ነበረ። ወደ ክልል ምክር ቤት ገብቶ 2010 ሰኔ ከባቢ ሲወስኑ ይሄን 69 አሉ። ነጋዴ ባህር አናሳልፍም እንዳሉት ከኳቢር ለብዬ በታች ምንም አይነት ቅማንት የለም በሚል አይነት ነገር አናሳልፍም ብለው ወሰኑ። ህግ አይፈቅድላቸውም። እኛን የሚከለክል ነገር የለም ቅማንቱን ማለት ነው። ምክንያቱም ወደ 10 ነው ከዛ በላይ ቀበሌ ነው መተማና ቋራ በተያዘ መሬት ያለው። ያን ህዝብ ቆርጠህ አውላላ የምትባል ጎጥ ናት። የአንድ የአቸራ እንትን መንዶ አኩሸራ አውላላ የሚባል የዚህ ቀበሌ አንድ ጎጥ ነው። አኩሸራ ማለት 5 ኪሎ ሜትር ርቀት እንኳን የለውም ከቅማንት ምድር ለመያያዝ በመሀል ማለት ነው። በዛ ላይ ደግሞ በዚች ጎጥ ውስጥ ቅማንቶች ተቀላቅለው ነው የሚኖሩት ከአማራ ጋር ማለት ነው። Majority ማለት ሲቆጠር በቁጥር አማራው ወደ አማራ የሚል ውሳኔ ስለወሰነ ቀበሌ ማለት በዚህ ምክንያት ተቆርጧል የሚል ዝባዝንኬ ወሬ እነ ብናልፍ አንዱዓለም ዛሬ አምባሳደር ተደርገው የሚሾሙት ማለት ነው። እነ ገዱ አንዳርጋቸው ተቆርጧል የሚል ነገር ይዘው መጥተው ነው ችግር የፈጠረው። ዓላማው የመተማን ቅማንት ማጥፋት ነበረ። በጉልበት አልተቻለም፣ በበዛ መስኖም አልተቻለም። Then አሁን የዚህ መስኖ አጀንዳ አልቀረም ማለት ነው። 2011 ሙሉ በሙሉ ጦርነት ነው የነበረው፣ ጭፍጨፋ ነው የነበረው። ታስታውሳለህ? የመተማ ዮሐንስ፣ ሌላው በጭልጋ፣ በላይ አርማጭሆ፣ በደንቢያ ወረዳ ይሄ ፍሪንካ ድስጌ ምናምን በሚባለው ከባድ የሆነ ጭፍጨፋ ሲደረግ የነበረበት ጊዜ ነው። ቅማንቱ ራሱን ሲከላከል የነበረበት ጊዜ ነው። በዛ ጊዜ ፕሮጀክት ልስራ ብሎ ቢሄድ ምንም ሊሆን አይችልም፣ ሊሳካለት ስለማይችል ማለት ነው። 2011 አለፈ። 2012 እነ እንትና ያኛው ሰውዬ ሙቶ ይህን የመተማ ቅማንቶችንና ሌላውን ያስጨፈጨፈው ብርጌዳር ጄኔራል አሳምነው ጽጌ የሚባለው ሙቶ ተገሎ ማለት ነው። እንትና ተተክቶ ነበር አገኘሁ ተሻገር የሚባል። የአገኘው ተሻገር የጸጥታ ዘርፉን ወይም የጸጥታ ቢሮውን ሲመራ ነው የነበረው። ቅማንቶቹን 2012 I think 2011 ጳጉሜ ጀምረው ነው ይሄን ያደረገው። ሲያስጨፈጭፍ ኖሯል። ብዙ ወንጀሎችን ሰርቷል። Even ወደ ጎንደር ራሱ እንትን አድርጎት transfer አድርጎት እንትኑን ጭፍጨፋውን አዘዞ ላይ የተደረገውን ታውቃለህ፣ ጎንደር ላይ የተደረገውን ታውቃለህ። ይህም በማድረጉ አገኘሁ ተሻገር ከተወሰነ ጊዜ በኋላ የክልሉ ፕሬዚዳንት ሆነ። እሱ የክልሉ ፕሬዚዳንት ሆኖ መጣ። ምንድን ነው የተደረገው? የትግራይ ጦርነት ተጀመረ ማለት ነው። 2013 የትግራይ ግጭት የተነሳበት ነው። በዚህ የትግራይ ግጭት ሲነሳ አገኘሁ ተሻገር ፕሬዚዳንት ነበረ። ያው ታስታውሳለህ ሲያስተላልፍ የነበረው መልእክት already ጥቅምት ላይ I think ጥቅምት 24 ወይ ምናምን ገደማ ነው፣ 26 ወይ 24 ላይ የተጀመረው ጦርነቱ፣ 23 24 ግጭቱ የተጀመረው ከትግራይ ጋር ማለት ነው። በዛ ምክንያት ወልቃይት ምናምን የሚባለውን የትግራይ ኃይሎች ለቀው already ወደ ማዕከላዊ ትግራይ ሂደው ተሰባስበው የነበረበት ሁኔታ ነው። እንዲያውም ወያኔ almost ተደምስሷል ሲሉበት የነበረ ጊዜ ነው። ያን ምክንያት በማድረግ አገኘሁ ተሻገር immediately ወጥቶ እንትን አስተላልፎ ነበረ መልእክት በትዊተር ገጹ ማለት ነው። በሚዲያቸውም አስተላልፈዋል። በትዊተር ገጹ ምንድን ያለው? February 13 ነው በፈረንጆች እና 2021 ነው የሚለው። የካቲት 8 ቀን ብትቀንስበት እዚህ 5 ቀን ሊሆን ይችላል። ከየካቲት 4 5 ሊሆን ይችላል። በዛ አካባቢ 2013 ይህን መልእክት ጻፈ በትዊተር ገጹ። በዛሬው ዕለት በክልላችን ምዕራብ ጎንደር ዞን ሽንፋ ወንዝ ላይ ብሎ ቋራና ወረዳ ካለ በኋላ ለሚገደበው የተቀናጀ መስኖ ልማት ግድብ የሚካሄደው የዲዛይን ጥናት በይፋ ተጀምሯል። ግድቡ ተገንብቶ ወደ ስራ ሲገባ 85 ሺህ ሄክታር መሬት ያለማል ተብሎ ይጠበቃል ብሎ መልእክት አስተላለፈ በትዊተሩ ማለት ነው። ፔጁ ላይም በእንትኖች የእነሱ የሚዲያ የአማራ ምናምን ምናምን የሚባለው በዛ ጊዜ አስተላልፏል ይሄን ነገር። አሁን 105 አድርገውታል። ይሄ አሁን 85 ሄክታር ይላል አይደለ? 85 ሺህ፣ አሁን ደግሞ ወደ 105 ሺህ፣ ከ85 ሺህ እስከ 105 ሺህ ይላል። ይሄ መሬት በሙሉ አሁን ሲያስቡት እንደገና ቅማንት ያለው ለካ ገና ነው አልለቀቀም። So 105 እናድርገውና እንድናስለቅቅ አይነት ነገር ነው ይሄን የሚያደርጉት ማለት ነው። በዛ ጊዜ እንግዲህ አገኘሁ ተሻገር ያችን ከነገዱ ጋር በ2007 መጨረሻ ላይ የጠነሰሷትን የሽንፋ ፕሮጀክት አሁን መዘዟት ማለት ነው። ምን እንደጀመረ formal ለማድረግ ዲዛይን ጥናት ተባለ። በፊት እንግዲህ ባዶ መሆኑን በዚህ ታውቃላችሁ፣ ምንም አይነት እንትን ፕሮጀክት እንዳልነበረ ማለት ነው። ይችን ይዞ ሄዱና አምጥቶ አሁን እንደ አዲስ አስጀመሯት ማለት ነው። Already ተመዘዘች ማለት ነው። ተመዛ ዲዛይን ጥናት እንዲደረግ ተባለ በክልሉ ደረጃ። እንግዲህ ይህን ሲያደርጉ ቆዩ። በኋላ እነ አገኘሁ ተሻገር ተቀይረው እነ ዶክተር ይልቃል ከፋለ መጥተው የተወሰነ ጊዜ በኋላ ደግሞ I think 2014 ይመስለኛል ይህን ነገር አንስተው ሲናገር ነበር። 2015 ወይ ምናምን የሽንፋ መስኖ ፕሮጀክት በቃ እንደዚህ ነው ሂደቱ እየሄደ ነው ምናምን የሚል ምክር ቤት ላይ አውጥተው ተናገሩት። ሁለት ጊዜ ነው፣ አንድ ጊዜ ብቻ አይደለም፣ ሁለት ጊዜ። ከዚህ በኋላ 2017 አሁን ዘንድሮ ማለት ነው ጥቅምት ላይ ጥቅምት 17 ይፋ ደግሞ ከክልል ነገር አውጥተውት ዝባዝንክ የሆነ የምናምን ጥናት፣ የአዋጭነት ጥናት፣ የምናምን ጥናት ምናምን የሚባል እነሱ assessment ምናምን የሚባሉ ነገሮችን ራሳቸው በራሳቸው ጊዜ አስኪደው ማለት ምንም አይነት ህብረተሰቡ እሺ ሳይል አካሂደው ለቆላማና መስኖ ልማት ሚኒስትር የሚባል አግብተው ይሄ ፕሮጀክት በጀት ይያዝለት ብለው አግብተው አስቀምጠዋል ማለት ነው። ይህንን አራገቡ አሁን በዚህ ዓመት ማለት ነው እንደ አዲስ። Okay፣ አሁን ሲራገብ አንዳንድ ቀና የሆኑ የቅማንት ልጆች እዚህ ሚኒስቴር መስሪያ ቤቱ ጋር በመሄድ የቴክኒክ እንትን ያላቸው ከሆነ data ዎች ወይም የሙያ ምናምን እንትን ያላቸውን ሰዎች አናግረው ነበረ። እዛ ጋር በተያያዘ ማለት ነው አናግረው ነበረ። ሙሉ መረጃውን ሰጥቷል፣ ትክክል እንዳልሆነ፣ አጠቃላይ ምን እንደሆነ አጠቃላይ ሂደቱ። So ከዚህ ተነስቶ የተደረገው ነገር ምንድን ነው? እናንተ አትጨነቁ፣ አሁን ምንም አይነት በጀት ስላለ ስለሌለ ፕሮጀክት ሊፈጸም አይችልም። ሊፈጸም ቢባልም ያኔ ህዝቡን አማክረን ነው እንጂ ዝም ብሎ አይፈጸምም የሚል መልስ እየሰጡ ነው። ባለፈው የሰጡት ይሄ ነው። ዛሬ በሚሰጡት መልስ ይሄ ነው። Okay፣ ይሄን ያዘውና ወደ እንትን አምጣው። አንደኛ ፕሮጀክቱ ዛሬ አይፈጸምም በጀት ስለሌለ ነው ብለዋል። So በጀት ካለ ይፈጸማል ማለት ነው። ያን ጊዜ ደግሞ ህዝቡን እናማክራለን አለ። ልብ በል፣ ሁሉም በጀት አሟልቶ ሊፈጽም ሲሄድ ነው ህዝብ የሚያማክረው። ያኔ no ካለ ይህን ሁሉ በጀት መድበን አስጠንተን ምናምን እንዴት እምቢ ትላለህ ብሎ ይጨፈጭፋል ማለት ነው። ይሄ ነገር መደረግ ያለበት ፕሮጀክት ሲታሰብ ገና የመጀመሪያው ሂዶ ህብረተሰቡን አማክሮ የህብረተሰቡን ይሁንታ from the very beginning ነው። ዲዛይን ምናምን የሚባለው ሳይጀመር ነው መሰራት ያለበት። ይሄ ማለት ነው ህብረተሰቡ ይደግፈዋል አይደግፍም፣ የማግባባት ስራ መስራት ያለብህ ያኔ ነው። አሁን already ልክ ህብረተሰቡ እሺ እንዳለ ጨርሰው ፕሮጀክት ይዘው ሄደው ነው በኋላ እናወያያለን የሚሉት። ይሄ ፍጹም ስህተት ነው፣ ፍጹም ስህተት ነው። የሚኒስቴር መስሪያ ቤቱ ላይ ያሉ ሰዎች የሚሰጡትን መረጃ ፍጹም ስህተት ነው። ይሄ ትክክል ስላልሆነ ማለት ነው። Already ፕሮጀክቱን shelf ላይ ቢያስቀምጡትም ችግሩ ባለፈው ሚኒስትሩ ወጥቶ ዶክተር አብርሃም በላይ ሲያቀርብ በነበረው ምክንያት እንዳቀረበው በጀት የለም። Already በበጀት ምክንያት ነው የሚቆሙት። አይደለም አዲስ ልናስጀምር የተጀመሩትን ማስጨረሻ እንኳን የለንም ብለው ስለተናገሩ አሁን በዛ ምክንያት ቆሟል already ፕሮጀክቱ። ስለዚህ ህብረተሰቡ at any time መንግስት በጀት ካገኘ ይህን ፕሮጀክት ለማስፈጸም እንደሚመጡ፣ ሲያመጡት ደግሞ ውይይት ምናምን የሚባል ነገር የለም። ትለቃለህ ትለቃለህ ነው። Already እነሱ አወያይተው እንደጨረሱ አድርገው ስላገቡት ማለት ነው። በፌዴራል ደረጃ የተያዘን ፕሮጀክት እንዴት ልትከለከል ትችላለህ በሚል ህብረተሰብ ይጨፈጨፋል ማለት ነው። ያኔ ከመከላከያም ጋር ሆኖ ምናምን ይጨፈጭፋል። ይሄንን አደጋ እንድትመለከቱት ነው ከወዲሁ። ስለዚህ ይሄን ግምት ውስጥ በማስገባት ምን ማድረግ አለብን የሚለውን ነገር ለማንሳት ነው። እንግዲህ አሁን ፕሮጀክቱ እንትን politicize ያደረጉበትን እንትን እናድርገው። አሁን በጥር ማን ጥቅምት 17 2017 ያስተላለፈው መልእክት የአማራ ክልል ምንድን ነው የሚለው መሰለ? በጣም ከፍ ለማድረግን ማይባል ነገር ብሏል። ዋናው ዓላማው የምግብ ሉዓላዊነትን ለማረጋገጥ ነው አለ። የምግብ ዋስትና ለማለት ነው። የምግብ ሉዓላዊነት የሚባል አለ እንዴ? የምግብ ሉዓላዊነት የሚባል የለም። ግን ምን ያክል እንትኑን ከፍ ያደረገው መስሎት ማለት ነው። በቃ ተደማጭነት የአማራ ክልል በምግብ ዋስትና ራሱን ስላልቻለ እንዲችል በቃ ፈቅደናል እንዲባል ያቀረበው justification ነው የምግብ ዋስትና ማለት ነው። እዛ ያለን ህዝብ በመቶ ሺዎች የሚቆጠርን ቅማንት አፈናቅለህ ለአማራ ህዝብ የምግብ ዋስትና እንትን ታደርጋለህ ማለት ነው። Secure ታደርጋለህ ማለት ነው። ይሄ ነው ትልቁ ስህተት ማለት ይሄ እና ሌሎችም የሚያነሱት አለ ዝም ብሎ የሚያራግቡት ማለት ነው። እና 60% ጥናቱ ተጠናቋል ይላል በዚህ ጊዜ አሁን። እና አሁን ደግሞ 80 ምናምን ሲሉ ነበር አይደለ? ያ ፕሮጀክት እዛ ገብቷል። Then በሚቀጥለው በጀት ከመጣ implement ይደረጋል ማለት ነው። አሁን ፕሮጀክቱ በቆላማና መስኖ ልማት ሚኒስቴር በሚል እንትን ባለቤትነት ገብቶ በእጃቸው ነው ያለው፣ shelf ላይ ያለ ነው፣ on the shelf ነው። Then anytime ገንዘብ ሲያገኙ implement ያደርጉታል ማለት ነው። So ፕሮጀክቱ ወደ ስራ ያልገባው በገንዘብ እጥረት ምክንያት መሆኑን ነው ደግሜ መናገር የምፈልገው ሰው እንዲረዳው ነው። ገንዘብ ካገኙ ለመፈጸም ምንም አይነት የሚያደናቅፋቸው ነገር የለም ማለት ነው። እንፈጽማለን ብለን ይመጣሉ። So በዚህ መካከል የክልሉ ሌባ መንግስት፣ አጭበርባሪ መንግስት እዛ ያለውን ህብረተሰብ አወያይቶ ልማቱን እንፈልጋለሁ ብለው እንደወሰኑ አድርጎ አቅርቧል። Social impact assessment የሚባለውን አጭበርብሮ በሙስና በምንም ሰርቷል። ባህር ዳር ላይ ቁጭ ብሎ ሰርቷል። Analysis ሰርቷል። Social impact analysis፣ environmental impact analysis ይስራ ይስራ ባለቅም ማለት ነው። ሌሎችም አሉ። Technical impact analysis ምናምን የአዋጭነት ምናምን የሚባሉ ብዙ ጥናቶች አሉ። Feasibility ምናምን ባለፈው በሰፊው technically ስላወራ ነው እዚህ መድገም አልፈልግም። So ያን እንደሆነ እንደተጠቃለለ ተደርጎ only problem of project is shortage of budget። So በጀት ካገኙ ይመጣሉ ማለት ነው። ያን ጊዜ ደግሞ ምን ይዘው ነው የሚመጡት? ጠመንጃ፣ ጥይት፣ ቦምብ የፈለጉትን እድል ያገኛል። የአማራ ባለስልጣን አሁን ቅማንትን ለመጨፍጨፍ እንደፈለገ ነው፣ እድል ያገኛል ማለት ምክንያት አለው። ከመተማና ቋራ ለማፈናቀል ማለት ትልቅ ምክንያት ነው እየሰሩ ያሉት ማለት ነው። ይህን establish ካደረጉ በኋላ በቂ ምክንያት አላቸው። ትለቃለህ ትለቃለህ ይላል። እምቢ ካልክ ትጨርግደዋለህ ማለት ነው። ይህን መሆኑን ከወዲሁ ማሰብ ያስፈልጋል ማለት ነው። በመሆኑ ህብረተሰቡና መላው የቅማንት ታጋይ የትኛውም ቦታ ያለ፣ በየትኛውም ዓለም ያለ ጉዳዩን በጥንቃቄ መከታተልና የሚከተሉትን ነገሮች ማከናወን ይኖርበታል።
የሚከተሉት ነገሮች መከናወን አለባቸው። ችግሩ ከመምጣቱ እና ነገር ከመበላሸቱ በፊት ማለት ነው። ጉዳዩን ለማስተካከል እኒህን ተግባራት መስራት ያስፈልጋል። አንደኛ፣ የቆላና መስኖ ልማት ሚኒስትሩን በአካል በማግኘት በዝርዝር ጉዳዩን ማስረዳት። አሁን እስካሁን የእኛ ልጆች ሂደው ያገኟቸው technical የሆኑ ሰዎችን፣ ምናልባትም በዴታ ደረጃ ምናምን ያሉት ከታች ያሉ ሰዎች ናቸው። ወይም ደግሞ ይሄ ምንድን ነው የአንድ ቢሮ ኃላፊ ወይ የሆነ office ኃላፊ ምናምን ወይ የፕሮጀክት ዘርፍ ኃላፊ ምናምን ይባላል። እነዚህ ደግሞ ለአለቃቸው አይናገሩም። ይሄን እናውቃለን። አያስተላልፉትም ለሚኒስትሩ ማለት ነው። Okay፣ ሚኒስትሩ ይሄን ነገር ቢሰማ ያቆማል አያቆምም፣ እሱ ሌላ ጉዳይ ነው። ከላይ ያለው አለቃው ካዘዘው ምንም ማድረግ ስለማይችል ማለት ነው። ነገር ግን ሚኒስትሩ ባለፈው ሲያቀርበው በነበረው ነገር ስትመለከት የሆነ rational የሆነ ይመስለኛል። በእንትኑ እውቀቱም በዛ አካባቢ ጥሩ እውቀት እንዳለው ይገባኛል ሲያቀርብ የነበረው። ይህን በደንብ አድርጎ ማስረዳት ያስፈልጋል ለሚኒስትሩ። At least የሚችለውን ያክል አድርጎ ይሄ ነገር ትክክል እንዳልሆነ፣ feasibility study ው ትክክል እንዳልሆነ፣ social impact እንትኑ analysis ኡ ራሱ በአግባቡ እንዳልተሰራ፣ ህብረተሰቡ እንዳልተወያየ፣ ይሁንታ እንደሌለው፣ ከዚህ በፊት ይሄ ፕሮጀክት በ2007 ጀምሮ ተጽዕኖ ለመፍጠር ህብረተሰቡን ለማፈናቀል ተሞክሮ እምቢ ተብሎ የቀረ የቆየ፣ አሁን ከ8 ዓመት በኋላ ዛሬ አንስተው እንደገና እያሯሯጡት መሆኑን ማሳወቅ ያስፈልጋል ማለት ነው። ይህንን በደንብ አድርጎ መንገር ያስፈልጋል፣ መንገር ያስፈልጋል። 9 ዓመት ሆነው፣ 2008 ማለት ዛሬ 17 ነው። 9 ዓመት፣ ከ9 ዓመት በኋላ ይዘውት የመጡት ምን ለማድረግ ነው የሚለውን ነገር በደንብ አድርጎ ማስረጽ ያስፈልጋል ማለት ነው። አንደኛው ይሄ ነው። ለሚኒስቴር መስሪያ ቤቱ ደብዳቤዎች መግባት አለባቸው። አንደኛ የቅማንት ኮሚቴ ደብዳቤውን በዝርዝር ጽፎ ያሉትን አጠቃላይ አደጋዎችን በማመልከት ሁሉ የተወያየ ናቸው እስካሁን ያለውን በእነሱ ደረጃ የተረዱትን ጽፈው ለሚኒስቴር መስሪያ ቤቱ ማስገባት ደብዳቤ ያስፈልጋል። በግልባጭ ለሚመለከታቸው ለክልሉም ለሚመለከተውም የመንግስት መስሪያ ቤት ማግባት ያስፈልጋል ማለት ነው። Even እስከ ጠቅላይ ሚኒስትሩ ድረስ ይህን ማሳወቅ ያስፈልጋል። ሁለተኛው ጉዳዩ የሚመለከተው I think ከዚህ ጋር በተያያዘ የአቋም መግለጫዎችን ማውጣት ያስፈልጋል ይመስለኛል። እንግዲህ ምናልባት አሁን ባለፈውም በተደጋጋሚ ስንል ስለነበረ ይሄን ጉዳይ በተመለከተ አሁንም እያንቀላፋ ያለው ቅዴፓ የሚባል ድርጅት አለሁ ካለ ማለት ነው፣ ወጥቶ አለሁ እኮ ምናምን ለቅማንት የታገልኩ ነው ይላል ካለ ይሄን ነው መስራት ያለበት። የመጀመሪያው የአቋም መግለጫ ማውጣት፣ ደብዳቤ ጽፎ የሚመለከታቸውን አካላት መጠየቅ አለበት። እስከ ዛሬ ይሄ ፕሮጀክት cancel መደረግ አለበት። በበጀት ምክንያት ስለቆመ አይፈጸምም ማለት ስላልሆነ አደጋ አለው ለእኛ፣ ትክክል አይደለም፣ መቆም አለበት ብሎ መጻፍ አለበት ደብዳቤ፣ የአቋም መግለጫ ማውጣት አለበት። ይሄን ካላደረገ በፍጹም ይሄ የቅማንት ድርጅት ነው ልትለውም አትችልም። እንዳልነው የቁልቁለት ጉዞ ላይ ነው ያለው ማለት ነው። ቁልቁል እየሄደ ነው ወይ ደግሞ ይሄን ፕሮጀክት ይደግፋል ማለት ነው ከአማራ ክልል እንትን ጋር ሆኖ። ምክንያቱም አንዳንድ ግለሰቦች እዛ ውስጥ ያሉ ምን ሲሉ ሰምተናቸዋል። የመንግስትን አቅጣጫ ተመልክተን እሱን እየደገፍን ነው የምንሄደው ብሎ ሲያወራ ሰምቼዋለሁ። ይሄን ሲያወራ ማለት ጽፏል እንደዛ ብሎ፣ ሌላ ምንም ስራ የለውም። ስለዚህ የመንግስት የሚለው ይሄንን ጨፍላቂውን እነ አገኘሁ ተሻገርን እነ ደሳለኝ ጣሰው ምናምን እነሱ ጋር ነው የሚሄደው ማለት ነው። ይህ በግልጽ ነው የተናገረው። በጻፈው ነገር ማየት ያስፈልጋል። ሰው ይሄንን ማድረግ ያስፈልጋል። ካላደረገ ያው ራሱን ያዋርዳል። ምንም ማድረግ አንችልም። ሌላው ጉዳዩ ለሚመለከተው የተወካዮች ምክር ቤት ቋሚ ኮሚቴ ቅሬታ ማቅረብ አለበት። ቅሬታ መቅረብ አለበት በትክክል ማለት ነው። ቋሚ ኮሚቴ ያለው የተወካዮች ምክር ቤት በየዘርፉ ለሚመለከተው ኮሚቴ ደብዳቤ ጽፎ ማስገባት አለበት። ይሄ ከወዲሁ ማለት ነው። ዛሬ ኮሚቴው ይሄን ማድረግ አለበት። ሌላውም አዲስ አበባ ያለውም ተሰባስቦ petition ማሰባስቦ ቢሆን ማቅረብ አለበት ማለት ነው። ይሄን ነገር በጋራ። ሌላው አራተኛ መደረግ ያለበት የፌዴሬሽን ምክር ቤት ጉዳዩን እንዲያስቆመው ማድረግ አለበት። ይሄ ኃላፊነት የሚወስደው የፌዴሬሽን ምክር ቤት ነው። እነ አገኘሁ ተሻገር ያደርጉታል አያደርጉትም? እናውቃለን፣ አያደርጉትም። ምንም ይሁን ምን ግን ለፌዴሬሽን ምክር ቤት ማሳወቅ ያስፈልጋል። ለምን? ጥያቄው already ወደ ፌዴሬሽን ምክር ቤት ሂዶ በአቤቱታ ላይ ያለ ነው። የቅማንት የአስተዳደር መመስረት አለመመስረት 2010 ላይ የተወሰነ ውሳኔ ትክክል አይደለም የሚል ቅሬታ ቀርቧል ለፌዴሬሽን ምክር ቤት። የቅማንትን ጉዳይ የማንነትና የራስ አስተዳደር ጉዳይ የሚመለከተው የፌዴሬሽን ምክር ቤት ነው። So የፌዴሬሽን ምክር ቤቱ ያ ህዝብ ጥያቄ አለው፣ ያልተመለሰ ጥያቄ። ያ ጥያቄ ሳይመለስ በልማት ምክንያት ያ ህዝብ መፈናቀል የለበትም። መጀመሪያ ጥያቄው ይመለስ፣ ከዛ በኋላ ከሚመሰረተው አዲስ አስተዳደር ጋር ቁጭ ብሎ ልማቱን ማካሄድ ይቻላል ብሎ እንትን ማለት አለበት፣ ማሳመን አለበት። ይህን የሚኒስቴር መስሪያ ቤት ምናምን የሚባለው ማለት ነው። ይህን እንዲያደርግ የፌዴሬሽን ምክር ቤት ላይ ጫና መፈጠር አለበት ማለት ነው። ደብዳቤዎቹ መግባት፣ ቅሬታዎች መቅረብ አለባቸው። አምስተኛ ፕሮጀክቱ የሚያርፍበት ወይም ያርፍበታል የተባለው ያለው ህዝብ የሚያርፍበት ህዝብ ማለት ነው። እነዚህ 85 ሺህ እስከ 105 ሺህ ሄክታር መሬት ነው የሚባለው በዛ አካባቢ ያሉት like ምን ማለት ነው? ዘውዴ ባድማ፣ ጉባይ፣ ጀጀቢት፣ ሌንጫ፣ አደራቦ፣ በደላ፣ እንኮይሃ፣ ኮዘራ እነዚህ በሙሉ የእነዚህም ፓርቲ የሆኑ ሌላም ቦታዎች አሉ። እነዚህ በሙሉ በፕሮጀክቱ ምክንያት ይነሳሉ። ግድቡ ይሰራ ከተባለ ማለት ሙሉ በሙሉ ቅማንት ይለቃል ማለት ነው። ከላይ መቃና ባህር ኩርኩር ያሉት ብቻ ነው የሚቀሩት ማለት ነው። እነሱንም አንድ ቀን ገንዳዋን እንገድበዋለን ብለው ያባሯቸዋል። እሱ ባህር ኩርኩር definitely ይባረራል። Maybe መቃ ከተማው ካልተረፈች በስተቀር ማለት ነው። ያረጋሉ። እሱንም ሌላ ቀን መጥተው ማለት ነው። በልማት ምክንያት እንዲህ ሊያፈናቅሉ ስለሚችሉ፣ ስለዚህ ይሄ ህብረተሰብ መተማና ቋራ ያለው ህዝብ petition አሰባስበው ለሚመለከታቸው አካል በኮፒ ተደርጎ መግባት አለበት። ለሚመለከተው አካል ማለት ለሚኒስቴር መስሪያ ቤቱ፣ ለክልሉ፣ ለፌዴሬሽን ምክር ቤትና ለተወካዮች ምክር ቤት፣ ለጠቅላይ ሚኒስትሩ መቅረብ አለበት ማለት ነው። እነዚህን ማድረግ በጣም አስፈላጊ ነው። ጉዳዩ የሚመለከተው የቅማንት ተቋም ቅድም እንዳልኩት maybe ቅዴፓ ሊሆን ይችላል፣ የአቋም መግለጫ ማውጣት አለበት። ኮሚቴውም እንደዚሁ ማሳወቅ አለበት ከላይ እንዳልኩት። ሌላው በመጨረሻ ማንሳት እንፈልገው የቅማንት አስተዳደር በፍጥነት እንዲመሰረት ትግሉ ተጧጥፎ መቀጠል አለበት። ቶሎ ብለህ ማቋቋም ነው። 72 ቀበሌዎች ወስነው ያደራሉ። በእነሱ አስተዳደሩ ይመሰረታል። ሲመሰረት እነዛ ቀበሌዎች ቅማንት ውስጥ ናቸው። በቅማንት አስተዳደር ውስጥ ይሆናል ፕሮጀክቱ ማለት ነው። ፕሮጀክቱ ዝም ብሎ እዛ መጥቶ ሲፈጸም እነዛ የሚፈናቀሉ ህዝቦች የት ነው የሚሄዱት? ፕሮጀክቱ ራሱ የቅማንት አስተዳደር ውስጥ ይሆናል ማለት ነው። ህዝቡ ተጠቃሚ ይሆናል ማለት ነው። ቅማንትን አፈናቅለህ ለአማራ ልማት አይደለም የምትሰራው ማለት ነው። ሰው ቅማንቱ የሚጠቀምበትን እድል ትፈጥራለህ። እንትኑ ራሱ በእኛ አስተዳደር ስር ይሆናል ማለት ባለቤትነቱ የኛ ይሆናል። ይሄ ከሆነ it's okay፣ ምንም ችግር የለም። ያ ማለት ሌላ ቦታ ሂዶ እንትና ያለማል የሚለው ሌላ ጉዳይ ሆኖ ከዚህ በፊት እንዳልነው መስኖ አዋጭ እንዳልሆነ ተናግረናል። የኤሌክትሪክ ምናምን እናመነጭበታለን ብዙም ስላሉ ማለት ነው። ያ ዝም ብሎ fake ነው። ከ15 ኪሎ ሜትር አይርቅም ከወደብ። እንዲህ አይነት ፕሮጀክት ደግሞ አይሰራም። ትልቅ ፕሮጀክት ከወደብ ጥግ ማለት ነው። ከድንበር ጥግ አይሰራም፣ ነውር ነው ሲጀምር ማለት ነው። From the very beginning small small ግድብ ልሰራ ትችላለህ እንጂ ይህን ያክል ህዝብ የሚያፈናቅል 85,000 ሄክታር መሬት የሚሸፍን ምናምን አይሰራም፣ ነውር ነው፣ ፍጹም ትክክል ስላልሆነ ማለት ነው። Anyways እነዚህ ነገሮች ህብረተሰቡና የሚመለከተው አካል እንዲሰራ ለማሳሰብ ነው። Thank you።
መልካም ዘንድር፣ በሽንፋ ግድብ ጉዳይ በተደጋጋሚ ፕሮግራሞችን ሰርተናል። በጣም ብዙ ጊዜ ሰርተናል። በነገራችን ላይ ተመልሰው ማዳመጥም ይችላሉ። Especially ባለፈው ዶክተር አብርሃም በላይ በተናገሩት ጉዳይ technically የተወያየንበት በጣም እሱ አዋጭ ነው። አንደኛ በዚህ ጉዳይ ለሚመለከተው አካል ቅሬታ የሚጽፉ አካላት ኮሚቴው የሚሆን ፓርቲው ከጻፉ technically የተወያየንባቸው ወይም ደግሞ ራሱ ሚኒስትሩ ያቀረባቸውን ሀሳቦች መሰረት አድርገው ይሄ ከዚህ አንጻር ይሄ አያዋጣም፣ በቃ የራሳቸው መገምገሚያ የራሱ መገምገሚያ ያለው የፕሮጀክት ማስፈጸሚያ ከነዛ ማስፈጸሚያዎች አንጻር እንዴት ሊሳካ ይችላል የሚለውን ከዛ አንጻር በደንብ ቅሬታ ቢያቀርቡ የሚል ሀሳብ አለኝ። ከዛ በተረፈ አሁንም ቅዴፓ ደግሜ እናገረዋለሁ፣ በዚህ ፕሮጀክት ጉዳይ አቋሙ ምንድን ነው በግልጽ ማሳወቅ መቻል አለብን። እውነት ለቅማንት እየታገለ ከሆነ በዚህ ፕሮጀክት ጉዳይ አቋም መግለጽ መቻል አለበት። በትክክል መግለጽ መቻል አለበት። እኛ ልማትን አንቃወምም የሚል ሀሳብ ሰምቻለሁ። እኔ ልማት የምትቃወመውና ማትቃወመው ከምን አንጻር ነው የሚለውን እሱን ሀሳብም በግልጽ ማስቀመጥ መቻል አለበት። አይ እናንተ የሽንፋ ግድብ የምትቃወሙ ሰዎች ጃኖ ቅማንት ሚዲያን ጨምሮ ትክክል አይደላችሁ ብሎ መግለጫ ማውጣት መቻል አለበት፣ ከቻለ ራሱ ማለት ነው። አይ ዝም ማለት ሳይሆን አቋሙን ይግለጽ ነው። ይሆናል አይሆንም የሚለውን አቋሙን መግለጽ መቻል አለበት። ከዚህ አንጻር ሀሳቡን በደንብ አድርገው ቢያዩትና ገምግመው ቁጭ ብለው አንድ ግለሰብ ብቻ ሳይሆን ፓርቲው አጠቃላይ ምንድን ነው ያለው ወረዳ ላይ በየቦታ ያለው ተሰብስቦ በዚህ ጉዳይ ሀሳብ አይሰጥም እንዴ? ከዛ አንጻር በዚህ ጉዳይ አቋማቸውን ሊግለጹ የሚለውን መግለጽ እፈልጋለሁ። ሰሞኑን ባነሳናቸው ጉዳዮች በዚህ ከፓርቲው ጋር በሚመጡ ቅሬታዎች አንዳንድ ሀሳቦችን ሚዲያ ላይ ስናውል ሀሜት ነው እንዲህ ነው ምናምን ምናምን የሚሉ ጽሁፎችን ይጽፋሉ በምናምን እሱን አምጡት ወደ ሚዲያ ኑ፣ ፊት ለፊት አምጡት፣ አምጡት ወደፊት። ጃኖ ሚዲያ ብሎ ጽፎ አየሁት። እንደውም ቅማንት የሚለውን በጣም ነው የሚጸየፈው። አየው ጃኖ ሚዲያ ይላል። ጃኖ ቅማንት ሚዲያ ብለህ ጻፍ ከጻፍ እኔ ከዛ አንጻር ምንድን ነው እየሰራችሁ ያለው የሚለውን የሚታይ ነገር ነው። አሁን ሀሜት ነው እንዲህ ነው ምናምን ምናምን የሚታይ ነገር እየተሰራ እየታየ ፊት ለፊት ለምን እንደዚህ ይባላል? ስለዚህ በተለይ በተለይ በሽንፋ ጉዳይ አቋሙን ግልጽ ማድረግ አለበት። ይህ ፓርቲ ካለ ነው ካለ አቋሙን ግልጽ ማድረግ አለበት። ቅድም እንዳልከው technically ያሉ ጉዳዮችን በባለፈው ከተወያየነው ሀሳብ በመነሳት ቅሬታውን ለሚመለከተው አካል ማስገባት ወይም ማቅረብ ይቻላል የሚለውን ሀሳብ ማጠንከር እፈልጋለሁ። ይህን ለዛሬው በዚህ እንለፈውና በቀጣይም እንመጣበታለን እንዳስፈላጊነቱ። ወደሚቀጥለው ጉዳይ እንለፍ። ዛሬ ቅድም በመግቢያ እንደጠቀስኩት አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ወይም ልዩ መልእክተኛ ሁነው ተሹመዋል። እንግዲህ እንዴት አገኘው ይህን ጉዳይ? ባለፈው አሜሪካ ያልተቀበለችው አንድ አምባሳደር ነበረ፣ ስሙን ረሳሁት።
ይህንስ ትራምፕ ይቀበለዋል አይቀበለው የሚለውን በጥቅሉ በዛ በሀሳብ እንረዳዋለን ብዬ አስባለሁ። ግን እንዴት አገኘው ይህን ሹመት የሚለውን ወደ አንተ ላምጣው።
እንግዲህ አቶ ብናልፍ አንዱዓለም ልዩ መልእክተኛ ነው የሚለው እንዲያውም ከላይ ሲጽፉት ማለት ነው። ግን የአሜሪካ አምባሳደር ነው የተመደበው። በአሜሪካ ልዩ አምባሳደር፣ ልዩ መልእክተኛ አምባሳደር ባለሙሉ ስልጣን ነው የሚለው። እኔ ባለሙሉ ስልጣን አምባሳደር እንዴት ነው ባለሙሉ ስልጣን የሚደረገው? ምንድን ነው የሚደረገው? ምንም አይገባኝም። እኔ አሁን maybe ብናልፍ አንዱዓለም በምን ዘርፍ ነው የተማረው? የውጭ ግንኙነት ምናምን፣ ይሄ foreign relationship ምናምን የሚባለው ነገሮች ተምሮ ይሆን አይሆን አላውቅም። Maybe በዚህ ዘርፍ ስልጠናዎችን ወስዷል አልወሰደም የሚለውን ነገር በደንብ ማወቅ አይቻልም። ግን ተሞክሮ የለውም የአምባሳደርነት ተሞክሮ የለውም። አሁን ይሄንን ማየት ትችላለህ እንትኑን ማለት ነው። የአማራ ክልል ምክትል ፕሬዚደንት ሆኖ ለረጅም ዓመታት ቆይቷል። አብሮ ከገዱ አንዳርጋቸው ጎን ሆኖ ቅማንት ላይ ያን ሁሉ ሴራ ሲሰራ የነበረ ዋናው ይሄ ነበረ። ብናልፍ አንዱዓለም ማለት ያ ሁሉ መከራ ያየንበት ማለት ነው። 2011 ያ ሁሉ ጭፍጨፋ ሲፈጸም እሱ ነው የነበረው። እዚህ ራሱ እዚህ ነበረ እነ ገዱ አንዳርጋቸው ጋር ሆኖ። እነ ገዱ አንዳርጋቸው የተሾሙ የተሻሩበት ዘመን ነው እሱም የተሻረው። ከዛ በኋላ ተቀየረ። ዜኔ ብልጽግና አብዮት ምናምን ሲመጣ በዛ መንገድ የሆነ ወደ ማዕከል ወደ ብልጽግና ጽህፈት ቤት ኃላፊ ነው ምናምን ነበረ። መጨረሻ ላይ አሁን እንትና ማነች ሙፈሪያት ከሚል ከሰላም ሚኒስተር ስትነሳ ተክቶ እዛ ተቀምጧል ማለት ነው። በምንድን ነው ብልጽግና ባለፈው እዛ ያነሳው አይታወቅም። እዛ የሰላም ሚኒስተር ሆኖ አስፈላጊ ሆኖ ነው ወደዚህ ለመምጣት ወይስ የሆነ ነገር ነው? We don't know እዛ ጋር ለምን እንደተነሳ ማለት ነው። ብዙ ጊዜ የአማራ ልሂቃን ወይም የአማራ ባለስልጣን ሆነ ስትቀመጥ የፋኖ affiliation አለ። ምንም ይህን ምን ከፋኖ ጋር ያለ እንትን ትስስር አለ። መጀመሪያ አቋቋሙት የመሰረቱት እነ ብናልፍ አንዱዓለም ናቸው። ከፋኖነት አይወጡም እና በዛ ምክንያት በሚኒስተር ደረጃ ተቀምጦ የሚሰራቸው ስራዎች እንደነበሩ ይታወቃል። በተለይ አገዎቹ በጣም complain ያደርጉ ነበረ። በዚህ አሁን በአገው ምድር ይሄ ማን ነው በአየሁ በኩል የነበሩ ጭፍጨፋዎቹ፣ በዛኛው በኩል የተደረጉ ጭፍጨፋዎቹ ብዙ ጊዜ ብዙ ቀበሌዎች የተቃጠሉበት የዚህ ሰውዬ ወንድም ነበረ የሚያስተዳድረው በዛ ወንበርማ ምናምን የሚባለው አካባቢ ያለው ማለት ነው። ወንበርማ ነው። በዛ በኩል እየመጣ attack የሚያደርገው እሱ ነው። በቀጥታ ብናልፍ አንዱዓለም ተመክቶ ነው ያን የሚያደርገው ምናምን የሚሉ ነገሮች ክሶች ነበሩ። ከዚህ አንጻር የሆነ ነገሮች ሊኖር ይችላል። We don't know። የአብይ እንግዲህ ከፋኖ ጋር የሆነ ትስስር አግኝቶበት ይሆናል። ቀስ አድርገህ መላቀቅ ነው። ወደ ብዙ ጊዜ በሚኒስተር ደረጃ ችግር ስትፈጥር ወደ አምባሳደር ነው የምትላከው። አምባሳደርነት ብዙ ጊዜ እንደ እንትን ነው የሚቆጠሩት፣ የ officials garbage ማለት ነው። ባለስልጣን የሆነ ነገር ሲያደርግ ወስደህ የምትጥለው ነው። በክልል ደረጃ ያለ ባለስልጣን ሲያስቸግርህ ታመጣውና የፌዴሬሽን ምክር ቤት አድርገህ ልክ እንደ garbage ነው የፌዴሬሽን ምክር ቤት by the way፣ ልክ እንደዛ ታመጣዋለህ። ወይ ደግሞ ሌላ የፌዴራል ስልጣን ላይ ምንም ነገር የማይሰራበት መጥቶ የሚጎለትበት ላይ ያስቀምጡታል። The same thing ለአገኘው ተሻገር እንደዛ ነው የተደረገው። አገኘሁ ተሻገር ያን ሁሉ ብር ዘረፈ በዛ ቀውጢ ጊዜ ማለት ነው። ሌባ መሆኑ ታወቀ። ክልሉን መምራት አልቻለም። ሚስጥር አጋለጠ። ለታማኝ በየነ ምናምን ያወጣው፣ እንደገና ደግሞ በኋላ ብር የዘረፈው የህዝብ ምናምን ብሎ foul የሰራው ማለት ነው። የኢትዮጵያ ጠላት ምናምን የሚል። አሁን ይህን ጅልነቱን ሲያዩ ወስደው ምን አደረጉት? ታዛዥ ነው፣ የታዘዘው ይሰራል። ስለዚህ አምጥተው የ garbage የፌዴሬሽን ምክር ቤት የሚባል garbage አምጥተው አስቀመጡት ማለት ነው። እንደዛ ነው የሚጠቀሙባቸው። ያለው አባተ የሚባል የአማራ ክልል ውስጥ የአፈጉባኤ ምናምን ሆኖ ሲሰራ የነበረ ነው። ብዙ ጊዜ ቅማንት ላይ ችግር ሲፈጥር የነበረ አምጥተው ፌዴሬሽን ምክር ቤት አስቀምጡት። የፌዴሬሽን ምክር ቤት ግን በጣም brilliant የሆኑ መሪዎች የሚጠበቁበት ነው መምጣት ያለባቸው ማለት። አፈ ጉባኤዎቹ ሁሉንም ህዝቦች እኩል treat የሚያደርጉ ጠንካራ፣ ብዙ እውቀት ያላቸው፣ ብዙ ችሎታ ያላቸው ሰዎች መሆን አለባቸው። እየወሰዱ እንደ garbage ይጠቀሙበታል። የፌዴሬሽን ምክር ቤት ትልቁ ምክር ቤት እንዲያውም እኮ ከዛኛው ምክር ቤት የሚበልጠው ይሄ ነው እኮ። ላላይ ነው የሚባለው እኮ፣ ላላይ ምክር ቤት ነው የሚባለው። የላይኛው ምክር ቤት ነው የሚባለው። ሁሉ ነገር የሚወስነው ማለት ወሳኝ የሆኑ ጉዳዮችን ከፌዴሬሽኑ ጋር በተያያዘ የሚወስነው ይሄ ነው። ግን እየወሰዱ የሚያስቀምጡበት እንትና ነው። ቀደም ብሎ ዮሐንስ ቧያለው የሚባል 15 ዓመት ተዘፍዝፎበት ኑሯል እዛ ቁጭ ብሎ። ከዛ በኋላ የነ ያለው አባተ ነበሩ። አሁን ደግሞ ይሄኛው ሂዶ እዛ እንዲህ ነው የሚደረገው። The same thing ብናልፍ አንዱዓለም የሆነ ነገር ተገኘበት፣ ዜና መጡት። ነገር ግን ታማኝ ነው ለ PP ተብሎ ይታሰባል። ታማኝነቱ ከፋኖ ጋር በተያያዘ አይደለም፣ ከሌላው ዓለም ጋር በሚኖር ግንኙነት ታማኝ ነው። የፈለገ ሊሆን አይክድም። ብናልፍ አንዱዓለም ማለት ነው። ሊክድ አልችልም። አንደኛው የ Prosperity Gospel አባል ነው። እሱ ዋና አድራጊ ፈጣሪ ነው፣ ቄስ ነው ማለት ነው የ Prosperity Gospel ኡ። ስለዚህ ከዶናልድ ትራምፕ ጋር ይስማማል፣ በደንብ ይስማማል። መንፈሳቸው አንድ ነው። ምንም ችግር የለበትም ማለት ነው። ሁለቱም እንደዛ ናቸው። ስለዚህ ያንን ነገር ይሰራልናል። ያም Prosperity Gospel ነው። ኢምፔሪያሊስት ነው። Prosperity Gospel ማለት ሃይማኖት አይደለም፣ ኢምፔሪያሊዝም ማለት ነው። ግን እንደ ሃይማኖት አንዳንዱን act ታደርጋለህ።
ኢምፔሪያሊዝም ማለት ጥቂት ሀብታሞች ገነው የሚወጡበትና ሌላውን በታች አድርገህ እንደፈለገ የምትቀጠቅጠው ማለት ነው። የብልጽግና መንግስትም እኮ እየሞከረ ያለው እሱን ነው። ዘመናዊ ንጉስነትን create ማድረግ እኮ ነው PP እየሰራ ያለው። ዘመናዊ ንጉስ፣ traditional ሆነ እንደ ድሮ ንጉስ የዘውዳዊ ስርዓት ምናምን መቀባት የለም። ግን modern ሆነ ንጉስ ትሆናለህ። አድራጊ፣ ፈላጭ ቆራጭ ሁሉ አንተ ትሆናለህ። የፈለግከውን ታደርጋለህ። Kingship ነው። Okay፣ ይህን በዚህ መመልከት እንችላለን። እንግዲህ so ባለፈው ህዳር ወር መጀመሪያ ነው አቶ ብናልፍ አንዱዓለም ተነስቶ በምትኩ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር የነበረው አቶ መሐመድ እድሪስ በተባለ ሰው የተተካው ማለት ነው። የፕሬዚዳንት ጽህፈት ቤቱ አቶ ብናልፍ አንዱዓለም ከህዳር 23 ቀን ጀምሮ 2017 ማለት ነው ባሳለፍነው ከሱ ጀምሮ ባለሙሉ ስልጣን አምባሳደር አድርጎ ሹሞታል እና ለአሜሪካ እንደታጨ ምናምን ተናግሯል ማለት ነው በዛ ጊዜ። አሁን ያን ጊዜ ምን ሲያደርግ ቆይቷል? ስልጠናዎች እንግዲህ እየወሰደ ነው ማለት ነው። ያችን communication ምናምን ምናምን የአምባሳደር introduction የሆነች at least መሰረታዊ basic እንትን ሲሰጠው ቆይቷል ማለት ነው። እዛ አሜሪካ ሄዶ እንዳይደናበር ለማድረግ ይመስለኛል እስከዚህ የቆየው። ከዛ አሁን ሲያጠቃልል ዛሬ እንትና ምንድን ነው ባረከው ማለት ነው። የፕሬዚዳንት ርዕሰ ብሔሩ ባለፈው እንዳልነው ርዕሰ ብሔሩ ታዬ አጽቀሥላሴ ምንድን ነው ያደረጉት? እዛ ሄደው ጎንደር ሄደው ትግራይን ጋር ውጊያ ስላለ አማራ ተዘጋጀ ለአማራ ሲሰብክ የቆዩ ሰው ናቸው። በጣም አንዳንዴ ግርም ይለኛል። በጣም ነው የሚገርመኝ እኮ የሀገሪቱ ፕሬዚዳንት ሆነህ ተዘጋጅ፣ ወያኔ ሊመጣብህ ነው፣ በዚህ ሊዋጋ ነው እና እንትን ከዛ ጊዜ በኋላ አሁን ፋኖ መልቀቅ ጀምሯል። ፋኖ ተብሎ የተያዘን አሁን እየለቀቁ ነው። ብዙ ብዙ ለቀዋል። አይከል ከተማ የነበረ ለቋል። ሌሎችም ታጥቆ የነበረ ለቋል። እየለቀቁ ነው። ለምን? ወያኔ መምጣቱ አልቀረም፣ በወልቃይት ጉዳይ እንድንዋጋ ተዘጋጁ ተብሎ ስራ እየሰራ ማለት ነው ፕሬዚዳንት። አሁን ደግሞ ብናልፍ አንዱዓለምን ቀብተው ሾሙት ማለት ነው፣ ወደ አሜሪካ እንዲሄድ ማለት ነው። ዋሽንግተን ዲሲ ሂዶ በኢትዮጵያ ኤምባሲ ይቀመጣል። Then በአሜሪካ የኢትዮጵያ አምባሳደር ተብሎ ባለሙሉ ስልጣን አምባሳደር ተብሎ፣ መቼም አሜሪካ ሄደ ባለሙሉ ስልጣን አምባሳደር ካልሆንክ ኢትዮጵያ አሜሪካ አይቀበልም፣ ብትልከውም አይቀበልም። ባለሙሉም ነኝ ብለህ ችግር ካለ maybe ላይቀበል ይችላል። አትመጥንም ለእኔ ብሎ ሊያባረረው ይችላል። We don't know። ነገር ግን ውስጥ ለውስጥ የሰሩት ነገር ይኖራል። ቅድም እንዳልኩ ያ የ prosperity gospel ኡ እንደዛ ስለሚያደርግ ማለት ነው። እነ ኃይለማርያም ደሳለኝ ምንድን ነው ያደረጉት? ምንድን ነው ሲያደርጉ የነበሩት? ከነ ትራምፕ እንትን ጋር ይሄ ምንድን ነው ceremony የንግስና ባለሲመት ጋር ምናምን በተያዘ ለምን ነው እንትን የተደረጉት የተጋበዙት የሚለውን ስታመጣው it's related with that፣ ከዛ ጋር የሚያያዝ ነው እና ይሄንን ማየት ይቻላል። በዛ በኩል እንግዲህ ምን ሊያመጣ እንደሚችል ማየት ነው። ጥያቄው እንግዲህ አቶ ብናልፍ አንዱዓለም ጠንካራ ዲፕሎማት መሆን ይችላል ወይ? በአሜሪካ ጥሩ አምባሳደር ሆኖ እንደተባለው ባለሙሉ አምባሳደር ስልጣን ብቻ ሳይሆን በተግባር ያን ይገልጸዋል ወይ የሚለው ነገር ነው። እሱም መጠየቅ ነው። ብዙዎቻችሁ ይህን እንግዲህ መልሱት ራሳችሁ አውጥታችሁ አውርዳችሁ ካለው ተሞክሮ አንጻር ማለት ነው። እንግዲህ አቶ ብናልፍ አንዱዓለም የአምባሳደርነት ልምድ የለውም ከዚህ በፊት። እናም እዚህ ግባ የሚባል የተሻለ ለውጥ ዲፕሎማሲ ለውጥ diplomatic የሆነ ለውጥ ያመጣል ብዬ አልገምትም። የተሻለ ነገር ሊያመጣ ይችላል። Maybe ቀስ በቀስ በ process ሂዶ ምናምን ለውጥ የሚያመጣ ከሆነ we'll see፣ ምንም ችግር የለውም። ግን እነዚህ ህዝብ ሲጨፈጭፉ የነበሩ ህዝብ ጨፍጫፊዎቹ ደግሞ ሀገራቸውን ወክለው እንደ ደህና ሰው አሜሪካ ሄደው ፕሬዚዳንት እንትን ይሄ ምንድነው አምባሳደር ነው ይመደባሉ። ሌላም ሀገር ሄደው በጣም እኮ ነው የሚያሳዝነው። እንዲህ አይነቶቹ በወንጀል እንትን ብለው መታሰር የነበረባቸው ናቸው። ስንት ግፍ አለበት፣ ስንት ደም አለባቸው በእጃቸው። በጣም ያሳዝናል። እንግዲህ ጠንካራ ጎኑ አቶ ብናልፍ አንዱዓለም ምንድን ነው ብለን ልናነሳ እንችላለን። እንደ አምባሳደር maybe የሚጠቅመው ከሆነ እናንሳው። ጠንካራ ጎኑ ቅድም እንዳነሳሁት ብናልፍ አንዱዓለም የ prosperity gospel ታማኝ ቄስ ነው፣ አድራጊ ፈጣሪ ነው ዋና ማለት ነው። ከትራምፕ ጋር ሊግባቡ ይችላል በዚህ ከመርህ ውጭ በሆነ ማለት ነው። ይሄ መርህ ውጭ ያለ ግንኙነት ነው። ከመርህ ውጭ በሆኑ ግንኙነት ጊዜያዊ ጥቅም መፍጠር ይችል ይሆናል። I think ያው ትራምፕ የሚያደርገውን ታስባለህ እንደዛ አይነት ነገር ስለሚሆን፣ ስለዚህ በዛ በኩል ትራምፕን ሊያሳምነው ይችላል። እንደዛ እንትን ሊያመጣ ይችላል ብዬ አስባለሁ። በዛ በኩል በመርህ ደረጃ ተመርቶ የተሻለ ኢትዮጵያን በዲፕሎማሲ ከፍ ያለ ማማ ላይ ያደርሳታል የሚል እንትን የለኝም። እንደዛ ምንም አይጠበቅም። ምክንያቱም እዚሁ ታፍነው በአንድ ሰው ሲመሩ ሲገዙ ይሄን አድርጎ የሚባለው ሲያደርጉ ነው የኖሩት። Self confidence ያስፈልጋል አምባሳደር ለመሆን በነገራችን ላይ እሱ ያስፈልጋል። እንደው የተወሰኑትን ዝም ብዬ አለፍ አለፍ ብዬ ለማንሳት አቶ ብናልፍ አንዱዓለም የአንድ ብቁ አምባሳደር መመዘኛዎችን ያሟላል ወይ የሚለውን ነገር ማየት ነው። ከዚህ አንጻር ብንመለከተው maybe በሂደት ሊሆን ይችላል። ግን መጀመሪያ ዝቅ ያለች ሀገር ተመድቦ እንዲሁ በዚህ በጅቡቲ በምናምን በኬንያ እያረከው አቆይቶ ከዛ ከፍ ከፍ እያረከው ትመጣ ጥሩ ነበረ። አሁን ብድግ አድርገህ ከዚህ ወስደህ አሜሪካ ስትሰቅለው ምን አይነት እንትን እንደሚመጣ ማለት ነው። ሰውየው ምን ያንን adaptable ሊሆን ይችላል የሚላለ adaptability አንዱ ራሱ ነው። Reliable መሆን Consistent መሆን የሚባሉ ጉዳዮች አሉ። ከዚህ ከ adaptability ጋር የተያዘ ያን ያደርጋል ወይ? ሁልጊዜም እዛ የተሰጠውን እንትን ሌትም ይሁን ቀንም ይሁን ሁልጊዜ መገኘት፣ ትክክለኛ መረጃዎችን፣ genuine የሆኑ መረጃዎችን ማቅረብ ምናምን የመሳሰሉ ነገሮች ይታሰባሉ። ያን ማድረግ ይችላል ወይ? ሌላው ከ communication ጋር የተያያዙ ነው። Open የሆነ communication ሊፈጽም ይችላል። On behalf of Ethiopia ያን ማድረግ ይችላል። Authentic የሆኑ ነገሮችን ያቀርባሉ። እንደምታውቀው PP from the very beginning አብዛኛው ጊዜ ውሸታም ነው። ብዙ ጊዜ ይዋሻል። PP በውሸት የታወቀ ነው። አሁን ያ prosperity gospel የሚባለው ራሱ በራሱ እኮ ውሸት ነው። ያልሆነውን እንደሆነ አድርገህ ነው ትልቅ አድርገህ አልም ዝም ብለህ ያን ላለምከው ዝም ብለህ ሩጥ፣ በፈለግከው ነገር achieve አድርገው ስለሆነ ማለት ነው እንትኑ። ስለዚህ እንዴት ነው አሁን authentic የሆነ መረጃ፣ authentic የሆነ ግንኙነት ሊፈጥር የሚችለው ማለት ነው? ይህ ደግሞ ራሱ ትልቅ ችግር ነው። አሁን ትራምፕን ብቻ አትየው፣ ከዛ በኩል ያሉ ሌሎች ባለስልጣናት አሉ፣ በመርህ በ principle የሚመሩ ማለት ነው። ከዛ ጋር ሊሰራ ይችላል የሚለውን ነገር ማየት ያስፈልጋል። ሌላው positive የሆነ attitude ያስፈልግሃል። Confident መሆን አለበት። Encouraging መሆን አለበት። Staff ኡንም እዛ ያለውን ጠርንፈ ከዛም በዛ ሀገር ጋር ያለን ግንኙነት በተመለከተም በዚህ በ confidence መስራት አለብህ ማለት ነው። ያን ያደርጋል። ልምድ ስለሚጠይቅ ማለት ነው። በጣም የበሰሉ ልምድ ያላቸው ሰዎች ቢሆኑ የተሻለ ይመስለኛል። ሌላው creativity ነው። Innovative መሆን አለበት። ከብልጽግና ደግሞ innovation አታገኝም። Particularly ከትንንሾች ማለት innovate የሚያደርገው ማን ነው? አብይ አህመድ ነው። ጠቅላይ ሚኒስትር አብይ አህመድ innovative ነው። Anything innovate ያደርጋል። ምንም ችግር የለበትም። ይህን innovate ያደረገው ለእነዚህ ነው የሚሰጣቸው፣ ይፈጽማታል። እምቢ ማለት አይችሉም። Even እነሱ ሰርተው በራሳቸው አቅደው ሰርተው ያቀዱትን ሪፖርት ማድረግ አይችሉም እኮ ሚኒስቴር መስሪያ ቤት ታውቃለህ። ብዙ ጊዜ አንዳንዶቹ maybe በጣም technical የሆኑት ጠቅላይ ሚኒስትሩ ምንም ማድረግ የማይችሉ like እንደ መስኖ ምናምን ቅድም እንዳልነው ማለት ነው፣ እንደዛና ሌሎቹ የመሳሰሉት ካልሆነ በስተቀር ከ social የሆኑ ሚኒስቴር መስሪያ ቤቶች ልክ እንደ ሰላም ሚኒስቴር ምናምን ምናምን የሚባለውን አብይ አህመድ ነው የሚያከናውነው። Innovative ሊሆን አይችልም ብዬ አስባለሁ። ያን ለማምጣት ችግር ነው። አሜሪካ ላይ ሆኖ ሲደውል ትራምፕ እንዲህ አደረገኝ አለቃዬ ምን ላድርግ እያለ መደወል አይቀርም። በዚህ ጉዳይ እንዲሆነ ምን እናድርግ፣ ጥቃቅኑ ሁሉ እንደዛ እንደሚያደርግ ምክንያቱም እዚህ ጋር እንትን ነው፣ ይሄ ጥገኝነትን አስተምሯቸው ነው ያወጣቸው አሁን ያሉት ማለት ነው። ተላላኪ በመሆን ብቻ ነው እዚህ የተቀመጡት እንጂ በሙያ ብቃት አይመስለኝም። ብዙዎቹ፣ ሁሉንም ባንደመድመው ማለት ብዙዎቹ እንደዚህ ናቸው። ስለዚህ ምን ታደርጋለህ አሁን ያን innovative የሆነ እንትን ከምን ልታመጣ ትችላለህ? እና ብናልፍ አንዱ ዓለም በዚህ በኩል ምን ሊኖረው ይችላል? ሌላው ከአደረጃጀት ጋር በተያያዘ ነው። Efficient የሆነ organization ሊኖረው ይችላል። Well organized የሆነ መስሪያ ቤቱም ራሱም አስተሳሰቡ well organized የሆነ መሆን አለበት። አንድ ዲፕሎማት የሌሎችን ቀልብ ለመሳብና ለማሸነፍ ማለት ነው። በመጨረሻ ደግሞ የ relationship building የሚባል አለ። እዚህ ጋም trust የሆነ relationship establish ማድረግ አለበት። Is he trustable ጥያቄው ማለት ነው። ቅድም ያልኩ ከላይ ያመጣሁት ማለት ታማኝ የሆነ ማስረጃ ያቀርባል። ታስታውስ ከሆነ የተባበሩት መንግስታት ላይ የነበሩት እነ ዶክተር እነ ታዬ አጽቀሥላሴ ምን ሲያደርጉ ነው የነበሩት? በትግራይ ጦርነት ውሸት የሆነ መረጃ ሲያቀርቡ ነበር። አምባሳደርን በለው እዛ የነበረው ውሸት ነው ሲያቀርቡ የነበሩት። አሁን trust እንድታደርገው የሚያደርግ አቅም አላቸው ወይ? ያን የሚያደርግ አንደኛ እሱ አሁን ምንድነው እንትና ማን ነው አቶ ብናልፍ አንዱዓለም በራሱ ሊፈጥረው አይችልም፣ ሊያመጣው አይችልም። ሀገሪቱ ራሱ ያንን የመሰለ confidence አላት ወይ? የተረጋጋ ፖለቲካ የላትም። ስለዚህ የተረጋጋ ዲፕሎማት ሊኖር ይችላል? Impossible፣ አይኖርም። ሀገሪቱ መጀመሪያ ሰላሟን ማግኘት አለባት። የተረጋጋ ኢኮኖሚ፣ የተረጋጋ ሰላም፣ የተረጋጋ ማህበራዊ ህይወት ሲኖር የሀገሪቱ አምባሳደሮች ራሱ በኩራት ማውራት ይችላሉ። አሁን ግን አገር ቤት ብዙ ችግር አለ። ያን ችግር ይዘህ ነው ከአምባሳደር ሌሎቹ እንትን ይዘህ ያንን ሸፍነህ ልታሳምን የምትሞክረው። አሁን ደግሞ ዓለም አንድ መንደር ማለት ነው። በቴክኖሎጂ መረጃዎቹ በየሰከንዱ በየደቂቃው ነው የሚያገኟት ማለት ነው። ስለዚህ ስለ ኢትዮጵያ clearly stated የሆነ መረጃ አላቸው። Well organized የሆነ መረጃ አላቸው። ሊዋሽ አይችልም። ይህንን ተቀብሎ ሊሄዳል፣ ከመንግስት ጋር ይጣላል፣ ካለቆቹ ጋር። አይ እነዛ የሚፈልጉትን ይሰራል። ያ ደግሞ ሌላ ችግር ነው። ሰው ውሸታም መባሉ አይቀርም ማለት ነው። ታማኝነት የሚባለው ይቀራል ማለት ነው። እነዚህን መሰረት አድርጎ ይሄ እንግዲህ የኛ ሀሳቤ ነው። ሌሎቹ ደግሞ የተሻለ እንትን አቅም አለው ነው ብናልፍ አንዱዓለም ይሄ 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 አቅም አለው፣ ይሄ ይሄ ትምህርት ዝግጅት አለው የሚሉ ካሉ ማቅረብ ይችላሉ። እኛ ስለ ትምህርት ዝግጅቱ አናውቅም ብለናል። ምናልባት ምን እንዳለው የሆነ ቅድምም ጥያቄ from the very beginning ጠይቄ ነው። ግን ካለው አጠቃላይ ልምድ አንጻር ግን እነዚህን የማድረግ እና ካለው የመንግስት አወቃቀር ኢትዮጵያ ውስጥ ካለው አንጻር ስትመለከተው ግን ብናልፍ አንዱዓለም meaningful የሆነ የዲፕሎማት ስራ ይሰራል ብዬ አላምንም። ምንም ሊሰራ አይችልም። ያው ሂዶ ይቀመጣል። ከዛ የሚደረገውም የደንቡን ያደርሳል። በቃ እንደ ደንቡ ማለት ነው እንጂ የተለየ ነገር አድርጎ ኢትዮጵያንና አሜሪካን በተለየ 120 ዓመት ቆይቷል የዲፕሎማሲ ግንኙነት ከኢትዮጵያና አሜሪካ። ያን አሁንም ከነዛ ካለፉት የተሻሉ ሰርቶ ልዩ ነገር መፍጠር ይችላል አይችልም የሚለው ሌላ ጥያቄ ነው የሚሆነው።
ምናልባትም በዛ በኩል ሌላ ጉድ ራሱ ይዘው እንዳይመጡ እፈራለሁ። Thank you።
መልካም ዘንድር፣ ምናልባት ከትምህርት ዝግጅት አንጻር ካነሳ የትምህርት ዝግጅት ሊኖረው ይችላል፣ አቅም ሊኖረው ይችላል። ግን ቅድም እንዳልከው ብልጽግና የሚያሰራ በራሱ እሳቤ እንጂ አንተ ባለ የትምህርት ዝግጅትና በመርህ አይደለም። እንዳልከው በበላይነት የሚመራው ጠቅላይ ሚኒስትሩ ነው። እሱ ያዘዘን ትሰራለህ። ከዛ ባለፈ ቅድም እንዳልከው አጠቃላይ ተላላኪነቱም እንደተለመደ ነው። ከየትም እንትን ሊል አይችልም። ምናልባት ሊጠቅመው የሚችለው እንደተለመደው አምባሳደሩ ነው። በኢትዮጵያ ኢትዮጵያን ወክለው አምባሳደሩ ነው። በተለያዩ ሀገራት ይኖሩ የነበሩ ሰዎች ባለስልጣናት እንደሚያደርጉት የስልጣን ጊዜው ሲቃረብ ወይም ደግሞ መሀል ላይ አሊያም ደግሞ ብልጽግና በማይፈልገው ሰዓት ወይም ደግሞ እስከ መጨረሻው አገልግሎ ባለበት በዛው ሊቀር ይችላል። ብዙዎች እንደዛ አድርገው የቀሩ ስለሚኖሩ ስላሉ የታወቀም ስለሆነ በተለይ በዘመነ ብልጽግና ብዙዎች በዛው ጠፍተው የቀሩበት ጊዜ ነበረ። በተለይ ትግራይ ጦርነት ወቅት ብዙዎች ጠፍተዋል። ብዙዎች ተመልሰው ያልመጡ ብዙዎች አሉ። የሆነ ጊዜ እንደውም በጣም ትልቅ ክስ ነበረ። በጣም ብዙ ከ50 ምናምን በላይ የሚቆጠር አምባሳደርም የአምባሳደር ሆኖ እዛ ሰራ staff ውስጥ የሚሰራው ሁላ እንዳለ የጠፋበት ጊዜ ሁላ ነበርና ከዛ አንጻር ምናልባት በዛው ኑሮ ሊያመቻችበትም ይችላል። እንግዲህ ይሆናል አይሆንም ሲደርስ እናየዋለን። እኛ ቢሰራ ዲፕሎማሲውን ቢያድሰው በአሜሪካና በኢትዮጵያ መካከል ያለው ግንኙነት የተሻለ ሆኖ ተጠቃሚነቱ የጎላ ቢሆን እኛ ደስ ይለናል እንደ ዜጋ ለማለት ያክል ነው። ወደሚቀጥለው ጥያቄ ልለፍና ዛሬ ብልጽግና ሁለተኛ መደበኛ ጉባኤ ተጀምሯል። ከክልል አጠቃላይ የፓርቲው አባላት አዲስ አበባ ከፍተኛ አመራሮች ማለት ነው ተሰብስበው የመክፈቻ ንግግሮች ነበሩ። ከቃል እስከ ባህል የሚል መፎክር አለ። ማነው መሪ ቃል አለ። ምን እንደሆነ አልገባኝም። ከቃል እስከ ባህል፣ ከቃል እስከ ባህል ምንድን ነው የሚለውን እሱ ምናልባት ዝርዝሩን ለማየት ሞክሬ ነበር፣ ግን ዝም ብሎ እንትን ነው፣ ትርጉሙ የለውም። ከቃል እስከ ባህል የሚል ብዙ እንትን አለ። አጠቃላይ በተለያዩ ሚዲያዎች እየተራገበ ነው። በጥቅሉ ግን የብልጽግና ሁለተኛ መደበኛ ጉባኤ ላይ ምን እንጠብቅ? ምን እንጠብቅ ከዚህ ጉባኤ?
መልካም፣ እንግዲህ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተጀምሯል የሚል ከደቂቃዎች I mean ሰዓታት በፊት አውጥተውታል። ያው ዛሬ እንግዲህ ይህን አድርገዋል። የብልጽግና ሁለተኛ መደበኛ ጉባኤ ተጀምሯል ነው የሚለው። ከዚህ ምን እንጠብቃለን ነው። ከዚህ ምን ሊጠበቅ ይችላል? አሁን ከብልጽግና ብልጽግና ምን ለውጦችን ሊያመጣ ይችላል? ዝም ብለን በእንትን ልንሞክረው እንችላለን። ምን ሊያመጣ ይችላል? አሁን ብልጽግና ምን ለውጥ ሊያመጣ ይችላል? Earth shaking የሆነ ለውጥ ሊያመጣ ይችላል ወይ? የመጀመሪያው የህዝቡ ጥያቄ ብልጽግና የሀገሪቱን ሰላም ሊያረጋጋ ይችላል ወይ የሚለው ነው የመጀመሪያው ጥያቄ አይደለ? ህብረተሰቡ የሚጠይቀው ይሄን ነው። እኛ ልማት ምናምን ምናምን ይሄ የምትሉት ኮልኮሌ ተውት፣ መጀመሪያ ሰላማችን መልሱልን፣ የህግ የበላይነት ይስፈን ነው። ይሄን ሊያደርግ ይችላል ወይ የሚለው ነገር ነው እንግዲህ በብዙዎቻችን አእምሮ የሚመጣው ነው። ይሄን አእምሯችን ውስጥ አድርገን ጥያቄዎችን ማንሳት። ጉባኤው አዲስ አበባ ነው የተጀመረው። ዛሬ 23 እስከ 25 ይቆያል ተብሏል። በጉባኤው የቀጣዩ ምርጫ እንዴት አድርገን እናሸንፋለን፣ እንዴት አድርገን እንስራ የሚል ነው አብዛኛው ትኩረት የሚሰጠው። ምክንያቱም ይሄኛው የስልጣን ዘመን እያለቀ ስለሆነ የብልጽግና ምርጫ እየመጣ ነው። ለምርጫው የሚመቻች ነገር እንዴት አድርገን እንስራ የሚል ነው ትልልቅ እንትን ተብሎ የሚጠበቀው ማለት ነው። እንዲህ አይነት እንትኖች ናቸው ትኩረት ተሰጥተው ውይይት ይደረግባቸዋል የተባሉት የሚባለው እሱ ነው የሚጠበቀው ማለት ነው። ጉባኤው ብልጽግናን ከማጽናት አንጻር ሊጠቅም ይችላል እንግዲህ ለብልጽግና ማለት ነው። ብልጽግናን consolidate ሊያደርገው ይችላል። በቃ hegemony ውን እንደያዘ እንዲቀጥል ለማድረግ ይሰሩ ይሆናል። ከዛ ባለፈ meaningful ለውጥ ለሀገር ያመጣል የሚል እንትን የለኝም። ይሄ አሁን ቅድም ካልነው ከሰላም አንጻር ምናምን maybe አይታወቅም፣ የሆነ ነገር መጥቶባቸው እንታረቅ ምናምን የሚል ነገር ወደዛ የሚመጡ ከሆነ very nice። እንደዛ ወደዛ የሚመጣ ከሆነ ብልጽግና ራሱን ዝቅ ሊያደርግ አይችልም። ምክንያቱም ቅድም እንደነገርኩ ኢምፔሪያሊስት ነው ብልጽግና ማለት የኢምፔሪያሊስት መንፈስ ነው። በዛ መንፈስ ከፍ ከፍ ማለት ነው የሚፈልገው። በፍጹም ዝቅ ማለት አይፈልግም። ሁልጊዜ ማሸነፍ ነው የሚፈልገው፣ መሸነፍ አይፈልግም። መሸነፍ ካልቻልክ የሆነ ጉዳይህን ዝቅ አድርገህ አውርደህ ወደ ግማሽ ካልመጣህ፣ ከታች ያለው ወደ ግማሽ እንዲወጣ አድርገው ካልሆነ ወደ ውይይት አትመጣም። ዜም ሰላም ይመጣል ብለህ ማሰብ ከባድ ነው። ብልጽግና ያን natural behavior ኡን ይተዋል ወይ? Question፣ ይሄ መነሳት አለበት። ይሄንን እንግዲህ ማንሳት ያስፈልጋል። በዚህ በኩል ማየት ነው። ሌላው እንግዲህ በጉባኤው እንደነ ዶክተር ይልቃል ከፋለ ያሉ ሰዎች ከማዕከላዊ ኮሚቴና ከስራ አስፈጻሚነት ይባረራሉ። ይልቃል ከፋለ በዚህ በዛሬው ስብሰባ ይነሳል ከስልጣንነት፣ ከማዕከላዊ ኮሚቴነት ምናምን። እንደዛ ነው ያሉ መረጃዎች፣ እንደዛ ናቸው መረጃዎቹ። እና ልክ እንደ ይልቃል ከፋለ የተያዙ ደግሞ አሉ የሚባረሩ ማለት ነው። በእነሱ ፈንታ ደግሞ ስልጣን የሚሰጣቸው ይኖራሉ እዛ በብልጽግና ውስጥ ማለት ነው። ስለዚህ ይሄንን ማየት እንችላለን። እንደዛ አይነት ሹምሽር ሊኖር ይችላል በተወሰነ መንገድ።
የሚጠበቅ ነው። በተለይ ይልቃል ከፋለ ለምንድን ነው እንደዛ የሆነው ነው? ለምንድን ነው በአማራ ክልል የአማራ ክልል ቀውስ እዛ ደረጃ እንዲደርስ ያረከው አንተ ነህ የሚል እንትን አላቸው። Blame ያደርጉታል። እሱ አፍህ ነው እንጂ ውስጥ እንትን ነው፣ ፋኖ ነው የሚሰራውም፣ የፋኖ ስራ ነው የምትሰራው ተብሏል። ስለዚህ fail ያረከውም አንተ ነህ፣ ሆን ብለህ ነው እንደዛ ያደረግከው፣ ሆን ብለህ ነው። ስለዚህ ዛሬ ይሄን ሁሉ ያስከተልክብን የሚል እንትን አላቸው። እንደ ብልጽግና ካድሬ ካድሬ አልሆንክም፣ የእውነት ካድሬ ሆነ አልሰራም፣ አገልጋይ አልሆንክም። ልክ እንደነ ሌሎቹ ማለት ነው እዛ የተሾሙት እንደዛ አላደረክም ነው። በዛ ምክንያት እንግዲህ እነ ዶክተር ይልቃል ከፋለ መነሳታቸው አልቀረም እና ሌላም ይኖራል። ከዚህ maybe አገኘሁ ተሻገርን እንደሚሾሙት እጠብቃለሁ። አይሽሩትም። እሱን የመጨረሻ ከፍ ከፍ ነው የሚያደርጉት፣ ታማኝ አገልጋይ ስለሆነ ማለት ነው። ብልጽግና እንደ ገዢ ፓርቲ የሀገሪቱን የልማት እና የፖለቲካ ሌሎችም እድገት አቅጣጫ የሚተልሙ የፖሊሲ ሀሳቦችን ያመነጫል ተብሎ መገመት ይቻል ይሆናል፣ at least ከሆነ ማለት ነው። በነገራችን ላይ ብልጽግና formal የሆኑ የተጻፉ documented የሆኑ እንትኖች የሉትም፣ ፖሊሲዎች የሉትም። ለዛ ነው ዘመናዊ ንጉስና ነው ያልኩት። ዘመናዊ ንግስና ባይሆን በምርጫ እንደተመረጠ የዲሞክራሲ መንግስት የሚሰራቸውን የልማት ሰነዶቹን ምናምን ፖሊሲዎችን፣ ፕሮግራሞቹን፣ የህግ ማዕቀፎቹን በግልጽ ያስቀምጥ ነበረ። እኛ ግን እሱን አይተነው አናቅም። የለም፣ ሰምተነውም አናቅም። Officially ም አይነገርም። ብልጽግና እንዲህ አይነት ፕሮግራም አለው ተብሎ ተነግሮ አያውቅም። ይህንን እንትን ለማድረግ ምንድነው ይሄንን debunk ለማድረግ ወይንም ይሄ ለመከላከል defend ለማድረግ የሚያቀርቡት ምንድን ነው? We are pragmatist ይሉን፣ pragmatist ነን ነው የሚሉት። Pragmatist ማለት ካለው ነባራዊ ሁኔታ ጋር እያየን ስራዎችን እየሰራን ነው የምንሄደው አይነት ነገር ነው። Pragmatism የሚልም idea እኮ idea ነው መጀመሪያ ራሱ። Pragmatism ዝም ብሎ መስራት ብቻ አይደለም። ከበስተጀርባ pragmatist እንድትሆን የሚያደርግህ እሳቤ አለ። ያ እሳቤው ራሱ እንዴት ሆኖ ነው እንደዛ pragmatist የምትሆነው የሚለው at least በሰነድ ተቀምጦ ማየት አለብን። በእንትን ደረጃ፣ በፖሊሲ ደረጃ የ pragmatist የሆነ ፖሊሲ ማየት አለብን። ግን ፖሊሲ የለም። Pragmatism ን የሚያሳይ ፖሊሲ አላየንም። ስለዚህ በዛ በኩል ብልጽግና ስራ መስራት ያለበት ይመስለኛል። እንደዛ ካረገ ጥሩ ነው። ግን እኔ አይመስለኝም። አሁን እንደዚህ የፖሊሲ ሀሳቦችን develop ያደርጋል ምናምን አይመስለኝም። Either ባለፈው ምርጫ ሲካሄድ ጠቅላይ ሚኒስትሩ ቁጭ ብሎ እንዳስመረጠው፣ ራሱ ሁሉ እንዳስመረጠው አሁንም ያ ነው የሚሆነው። So ከእንደዚህ አይነት የፓርቲ ስብሰባ ምን ታገኝበታለህ? ተወዳድሰ ተሞጋግሰ ለወደፊቱ በቃ ሰማይ እንገለብጠዋለን፣ ዝናብ እናዘንባለን ብለው በዛው እንደከሰሙት ማለት ነው። ሌላም ነገር ተመኝተው ተመኝተውልን ይሄዳሉ። ከዛ በኋላ አይደርሱም። ባይደርሱም it's not their problem፣ ትቀጥላለህ ማለት ነው። ጠያቂም ተጠያቂም ስለሌለ ማለት ነው። እኔ ከዛ ያለፈ ነገር ሊመጣ ይችላል ብዬ አላስብም። እንግዲህ ከተለመደው አካሄድ ባለፈ የተለየ ነገር ያመጣል ብልጽግና ተብሎ አይጠበቅም። የብልጽግና ስነ ባህሪ ዘመናዊ ንጉስናን የሚንከባከብ ስለሆነ አዲስ ለህብረተሰቡ የሚጠቅም ምናምን የሚባል ነገር አሰራም። ለፓርቲውና ለገዢው እንትን ይሄን ፓርቲውን ለሚመራው፣ አገሪቱን ለሚመራው ሰው እንዴት አድርገን ነው አበባዎችን መትከል ያለብን፣ ማሳደግ ያለብን፣ ከተማዎችን እንዴት እየዞርን በመብራት እናብለጭልጫቸው፣ በቀለም እንዴት እናብለጭልጫቸው ካልሆነ በስተቀር አገር የሚለውጥ ከሰላም አንጻር፣ ከልማት አንጻር፣ ከፖለቲካ አንጻር፣ ከዲፕሎማሲ አንጻርና ከማህበራዊ ህይወት አንጻር ሀገር የሚለውጥ ከፋይናንሱ ምንም በለው ኢኮኖሚው ጋር በተያያዘ ምንድን ነው መሰራት ያለባቸው? ምን ነገም ስንመረጥ ምንድን ነው ማሻሻል ያለብን? ያለፈው 5 ዓመት የስልጣን ዘመን ቆይተናል። አሁን እንዳውም ብዙ ሆነ እኮ፣ 2010 አይደለ? ከዛ ጨምሮ አሁን ወደ 7 ዓመት ሞልቷቸዋል። 2 ዓመት ምናምን እንትን ሳይሉ ስለቆዩ ማለት ነው። ስለዚህ ከባለፈው የንግስና ዓመታችን ምን ተምረናል? ምን ደካማ ጎን፣ ምን ጠንካራ ጎን አለን? በሚቀጥለው ምን እናደርግ የሚል ነገር በደንብ ተወያይተው ማሻሻያ ነገር ቢያመጡ የሚቀጥለው ምርጫ ከተካሄደ የሚያሸንፈው ብልጽግና ነው። እውነቱ ምንም እኮ ክርክር የለውም። በቃ አውራ ፓርቲ ሆኗል። ኢህአዴግ አባቱ ኢህአዴግ ያስተማረው አውራ ፓርቲ እንዲሆን ነው። አውራ ፓርቲ ሆኗል። ሌላው ጫጩት ፓርቲ ነው። የትም ቦታ ሄዶ ቢወዳደር አይችልም፣ ሊያሸንፍ አይችልም። ስለዚህ ግዴታ ነው፣ ብልጽግና ያሸንፋል። ግን እንደ at least ቢያሸንፍ የሚቀጥለው ምን አይነት ስራ ሊሰራ እንደሚችል ከወዲሁ የተሻለ ለውጥ ቢሰራ ጥሩ ነው ብዬ አስባለሁ። የሚችል ከሆነ ማለት ነው። ከዛ ስነ ባህሪ ግን ይወጣል ብዬ አላስብም። እንግዲህ እንደ ምክረ ሀሳብ የተወሰኑ ነገሮችን ልበል። ብልጽግና maybe ውይይቱን በቀጣይ 2 ቀናት ወይ 3 ቀናት እንየውና በመጨረሻ summarize ማድረግ እንችላለን። ከብልጽግና ውይይት ግልጽ በሆኑ መንገድ የሚነሱ ነገሮችን ከዛ ተነስተን የሆኑ ነገሮችን ማቅረብ እንችላለን። From the very beginning, from the scratch ይህንን ማለት እንችላለን። ከብልጽግና ስነ ባህሪ የተነሳ ያለን ነገር እንደ ምክር ሀሳብ PP ከሁሉ ተፋላሚ አካላት ጋር የምር እርቅ ለማድረግ የሚያስችል ውሳኔ ቢወስን፣ genuine የሆነ እርቅ ማለት ዝም ብሎ እኔ ላሸንፍ ሳይሆን የእነዛን ጥያቄዎችም ተቀብሎ at least መፍታት የሚችለውን ፈትቶ መፈታት የማይችሉትን በጋራ ለወደፊት እንፈታለን ብሎ ተስማምቶ እውነተኛ የሆነ አስተማማኝ በሆነ መንገድ ማለት እንደዛ የሚያደርጉ ሀሳቦችን ቢያነሳ ደስ ይለኛል። ሀገሪቱ ውስጥ ያለ ጦርነት ቢቆም፣ ሀገሪቱ ውስጥ ያለ የንጹሐን ዜጎች ግድያ ቢቆም፣ ሀገሪቱ ውስጥ ያለ ረሃብ ምናምን እንዲቆም እና ይሄ የጦርነት አባዜ እንዲቆም ይህን ቢሰራ ብልጽግና በቃ የተሻለ ነገር ይሆናል። እንደ ፓርቲ፣ እንደ ገዢ ፓርቲ አሁን ይህንን አስቦ ቢመጣና በቀጣይ እነዚህን ስራዎች ቢሰራ፣ የስም የምክክር ኮሚሽን ምናምን እያለ እንትን ከሚል ራሱ ከፓርቲው የወጣ የሆነ genuine የሆነ ውሳኔ ቢመጣ ደስ ይለኛል። በዚህ በኩል ሀገሪቱን ሰላም እንዴት እናደርጋት በሚለው ማለት ነው። ሌላው ከጡንቻና ድሮን የበላይነት ባለፈ የሀሳብ የበላይነት ቢያምን፣ PP በሀሳብ የበላይነት ማመን አለበት። እንዲህ ወጥቶ ዝም ብሎ በየመድረኩ የሚቀባጥሯትን ሳይሆን የምር በቃ በሀሳብ የበላይነት ሰው ራሱ trust እንዲያደርጋቸው ማለት ነው። በሀሳብ የበላይነት ቢያምኑ፣ እንደዛ አይነት ፓርቲ ቢሆን እኛም trust እንድናደርገው ማለት ነው፣ ከጎኑ እንድንቆም እንደዛ አይነት ስራ ቢሰራ የተሻለ ይመስለኛል። ጥሩ ነገር ቢያመጣ ብለን እኔ አሁን PP ይምራ አይምራ ሀገሪቱን I don't care። አሁን ባለው ሁኔታ PP ይምራ እከሌ ይምራ ምናምን የሚል ውሳኔ መወሰን አልችልም። ማንም ቢሆን አሁን ቀውስ ውስጥ ነው ያለው። State of madness ውስጥ ያለን ነገር እከሌ ይምራ እከሌ አይምራ ብትለው ምንም ሊሆን አይችልም። አሁን ያለችው የሀገሪቱ እጣ ፈንታ ራሱ መወሰን አይችልም። መቼ ምን እንደሚሆን ራሱ አታውቅም። በጣም አስቸጋሪ ሁኔታዎች ነው ያሉት። Anyways ግን ብልጽግና መንግስት ነኝ ብሎ እስካለ ድረስ at least እነዚህን እንዲያደርግ እንመክረዋለን ማለት ነው። ከጡንቻ ቢወጣ፣ ጡንቻ በፍጹም እንትን አያደርግም። ተፋላሚ ኃይል የሚባለው መሳሪያው እንትን ይዞ አቁሞ ቁጭ ብሎ ቢደራደር ወደ ሰላም ቢመጣ፣ በፍጹም በጦርነት የሚመጣ ለውጥ አለ ብዬ አላምንም። ኢትዮጵያ ውስጥ ከጦርነት ጥፋት ኪሳራ የመጣ የፈለገ ያክል ጦርነት ብትዋጋ ማለት ነው። እኔ አሁን ሻዕቢያ በ90 ዓመተ ምህረት ባድመን ወረረ ምናምን የሚባል ነበረ። ውጊያዎቹ ቅውጥ ብለው በኢትዮጵያ 70,000 የሚሆን ወታደር ሙቷል። በዚህ በኩል የከሰረውን ኢኮኖሚ አስበው፣ በሻዕቢያ በኩልም እንደዛ ሙቷል በዛ ጊዜ ማለት ነው። ያን ጦርነት ባይካሄድ በድርድር ነገሩ ቢፈታ፣ ሂዶ ሂዶ ድርድር ነው የነበረው መጨረሻ ላይ። በድርድር ደግሞ ሻዕቢያ የሚወስደው ወስዶ ኢትዮጵያ የምትወስደው ተወስኖላታል። የአልጀርሱ ስምምነት ሂደ ሂደ የዛ መድረስ ላይ ቀር ያ ሁሉ ነፍስ ለምንድን ነው የጠፋው? ያ ሁሉ ኢኮኖሚ ለምንድን ነው የወደመው? Why the same thing የትግራይ ጉዳይ መጨረሻ በፕሪቶሪያ ስምምነት መወያየትና መደራደር ወደ ሰላም መምጣት ላይ ቀር ያ ሁሉ ጥፋት ለምን ጠፋ? ያ ሁሉ የሀገሪቱ ኢኮኖሚ ለምን ባከነ? ለምን እንትን አለ? ዜጎች ለምንድን ነው በዚህ ደረጃ የተዋረድነው? Why? ለምንድን ነው በዚህ ደረጃ እናቶቻችን እህቶቻችን ተገደው የሚደፈሩት? ለምን የወረደ ነገር ከዚህ በላይም እኮ ይደረጋል። ለምን ይሄ ሁሉ የመጣው ጭፍን በሆነ መንገድ ከትግራይ ጋር ባደረጉት ጦርነት በሰላም መንገድ ቢወያዩ ማለት ነው። PP ሽማግሌ እነ ኃይሌ ገብረስላሴ ምናምን የሚባሉ ተላላኪዎችን ዝም ብሎ ይሄ ሽማግሌ ከመላክ ፖለቲካ እንዴት ነው በሽምግልና የሚፈታው? በጳጳስ በቄስ ምናምን እንዴት ሆኖ ፖለቲካ ችግር ይፈታል? TPLF እኮ አሁን በጌታቸውና በደብረ ጽዮን መካከል ያለውን ስንት ቄስ ዘንቧል እኮ፣ ስንት ቄስ በቃ እንደ ጎርፍ ዘነበ ሊፈታው አይፈታም። የፖለቲካ ችግር ነዋ። ፖለቲካዊ ችግር መርህ ላይ ተመስርተህ ፖለቲካዊ ክርክር በማድረግ ፖለቲካዊ ድርድሮችን አድርገህ ነው የምትፈታው። ፖለቲካዊ የድርድር ሂደቶችን ተከትለህ ነው እንጂ በሽምግልና ብለው ሄደው ውሸት እኮ ነው። PP ሊታረቅ መሰለ ምክንያት ነው እንዲሞክረን እምቢ ያለው ለማለት ነው። TPLF የጠየቀው formal ድርድር እናድርግ ነው። ብልጽግና በዛ ጊዜ formal ድርድር የሚባል የለም ነው። ዝም ብለህ የምትታረቅ ከሆነ ታረቀን የምልህን አድርግ አለበለዚያ እመጣብሃለሁ ነው። ያው እንደዛ ሆነ፣ ሄዶ ገባ። ያው ሄዶ ሄዶ ግን የመጣውን ነገር አስበው፣ የወደምነው ነገር the same thing ከኦላ ጋር የተደረገው ነገር ይሄ ነው። ነገ መጨረሻ ላይ ምንድን ነው የሚደረገው? ወደ ድርድር ትመጣለህ ማለት ነው። ይሄ ሁሉ የኦሮሞ ህዝብ ካለቀ ከተጨፈጨፈ በኋላ ማለት ከፋኖ ጋር የሚደረገው ይሄ ሁሉ ሂዶ ሂዶ አሁን የሚደራደር ሰው ስለሌለ ነው። ፋኖ እንደ ሽፍታ በየአካባቢው ነው የሚዋጋ ነው። የጎበዝ አለቃ ነው እንጂ ያለው መሪ ምንም ድርጅትም የለውም። ከማን ጋር እንትን ትላለህ? ስለዚህ አንዱ መሪው ጎኖ እስከሚወጣ እንትን ትልና ወይ ደግሞ እንደ ኦላው አንዱን ቡድን ታመጣና ታገባለህ። ዘመነ ካሴን አንተ ታስገባዋለህ፣ ሌላ ይቀራል። Okay ሌላውን ቀስ ብዬ ምናምን ልትል ትችል ይሆናል። ዞሮ ዞሮ ግን ሂዶ ሂዶ መጨረሻው በዛ ድርድር ምናምን የሚባል ነገር ነው። እኔ አንዳንድ የማይገባኝ ነገር የምንዋጋው ሰውየውን ወደ ድርድር ለማምጣት ነው አስገድደን ይላል። ነገር ካጠፋ በኋላ እኮ ነው። እኔ ያ ሁሉ ግድያ ያ ሁሉ ጥፋት ከሚያጠፉ ለምን ዝም ብለው surrender አያደርጉም? By the way ዝም ማትለው ምን ለውጥ አመጣ? ምንም። በጦርነት የሚባል ለውጥ እኔ self defense ከሆነ it's okay። መንግስት እገለብጣለሁ 4 ኪሎ እገባለሁ ምናምን እየተባለ የሚደረገው ጦርነት ግን አክሳሪ ነው በፍጹም። ተዋግቶ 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 መጣ የወያኔ መንግስት። መንግስት ያዘ። ከአንድ 25 ዓመት 27 ዓመት በኋላ የት ሄደ እሱ? ራሱ ሌላ ውጊያ ፈጠረ። ምንም የሚመጣ ነገር የለም። በውጊያ mentality የሚመጣ ሁሉ እብድ ነው። TPLF ወይንም ይሄ ኢህአዴግ የሚባለው ኃይል 1997 ሙሉ በሙሉ ተሸነፈ። የራሱ ክልል ሳይቀር ተሸነፈ። ሲሸነፍ ምንድን ነው ያደረገው? እኛ አለ፣ እኛ ቀይና ጥቁር ጓዶቻችን ሰውተን መተን ሰውተን ያመጣነውን ይሄንን ድል ይሄንን ስልጣን እንዴት አሳልፈን እንሰጣለናል? እነ በረከት ስምኦን ምናምን no አሉ። ከዛ በኋላ ያሸነፈውን ፓርቲ ማሳደድ መግደል ተጀመረ ማለት ነው። የደገፈው ህዝብ ፍዳውን አየ ማለት ነው። ያ ሁሉ አዲስ አበባ ሲደረግ የነበረውን አስባል። የመጣው በጦርነት ነው፣ የመጣው በጡንቻ ነው። ከጡንቻ መውጣት አለብን። ሌሎችም PP ማለት ነው። ከጡንቻ ወጥተን ሰላም የምናሰፍንበት መንገድ ቢታሰብ ነው። So ውስጡን ማጥራት ቢችል PP ውስጥ ያሉ ኮተቶች በጣም ብዙ ናቸው። በጣም ብዙ እዛ ውስጥ ያለ የአማራ ልሂቅ የተባለው በተለይ PP ውስጥ ያለው በሙሉ ከፋኖ ጎን ነው የሚሰራው። ሁልጊዜም በአፉ ባይናገር በመንፈሱ ፋኖ ነው። እሳቤውን ዝም ብለህ ገምግመው፣ እዛ ሂደህ ገምግመው። ፋኖ ሲመታ ፊቱን እየው ምን እንደሚመስለው ማለት ቅር ይለዋል። Maybe እንትና ማን ነው ዲያቆን ዳንኤል ክብረት ወይ ዲያቆን አይደለም መሰለኝ ዳንኤል ክብረት እሱ ከተደሰተ ካልሆነ በስተቀር እንጂ ሌላው ይቅር ይለዋል። ሁሉም ማለት ቅር ይለዋል፣ ያመዋል፣ የሆነ አንጀቱ ጉትት ይላል። የምር ማጽዳት አለበት። አማራ ክልል ፋኖን አሳደ መምታትና ወደ ህግ የበላይነት እንዲሰፍን ያላደረገበት መንገድ PP ባለስልጣናቱ በሙሉ ከፋኖ ጋር ስለሚሰሩ ነው። መረጃ የሚሰጡት እነሱ ናቸው። Everything ማለት ነው። መከላከያው ተደራጅቶ ድሮን ይዞ እንኳን ሊመታ ምናምን በእንትና የሚወሰነው ይሄ በኮማንድ ፖስት እዛ ውስጥ እነሱ አሉበት። ቀጥታ መረጃ ይሰጣል። ዞር ብለው መረጃ ይሰጣሉ። ለቆ ታገኘዋለህ። አቅዶ ሊጨፈጭፍ ሲሄድ በድሮን ባዶ ነው የሚያደርገው። ወይ ቤት ይመታል ወይ ንጹሐን ገሎ ይመጣል። እንዲህ እየተደረገ ያለው በሙሉ እዛ ክልል እነዛ ባለስልጣናት እዛ ስለወጡ ነው። PP ትልቁ ደካማ ጎኑ ልክ ወያኔ ሲያደርግ የነበረው ወይም ኢህአዴግ ሲያደርግ እንደነበረው ማጥራት የሚባል ነገር አይሰራም። ግምገማ የሚባል አያውቅም። PP አያውቅም ግምገማ ነውር ነው። ለ prosperity gospel ግምገማ አይሰራም፣ ነውር ነው። እነዛ በቃ ጥቃቅን ነገሮች ናቸው። ዝም ብለህ እንደ ጥሩ ነገር አይታቸው ነው የምትሄደው። በቃ ያዘው ያዘው በግርግር ነው የምትሄደው። እምቢ ካለ የጠረጠረው ወስዶ ከማሰር ውጭ ማለት ነው። ግምገማ ቅልጥ ያለ ግምገማ ይዛ አድቅቀህ አስተካክለህ ከዛ በኋላ በዛ ሂሳብ በግምገማው መንፈስ ለውጥ እንድታመጣ አይሰራም። ያንን የሚያደርግበትን mechanism develop ቢያደርግ የተሻለ ነገር ይሆናል ብዬ አስባለሁ። Thank you።
መልካም ይዘንድር፣ እንግዲህ የብልጽግና ሁለተኛ መደበኛ ጉባኤን በተመለከተ ያነሳቸውን ሀሳቦች ከልብ እናመሰግናለን። ምናልባት መጨረሻ ላይ ያስተላለፍካቸው መልእክቶች ከልብ ለሚያዳምጣቸው ትልቅ ለውጥ ያመጣል ብዬ አስባለሁ። Specially ውስጡን ከማጥራት አንጻር አሁንም ድረስ ያ ችግር እንዳለ ነው ያለው። እነ ደሳለኝ ጣሰውን ያክል ፋኖ ታቅፈህ ለውጥ ይመጣል ብሎ ማሰብ በጣም አደገኛ ነው። እነዚህ ሰዎች ናቸው አሁን መንግስትን ደጋፊ የሚያሳጡት፣ ለውጥ እንዳያመጣ የሚያደርጉት፣ ወደ ልማት ፊቱ እንዳያዞር የሚያደርጉት እነዚህ ሰዎች ናቸው። ከእነዚህ ጋር አብሮ እየቀጠለ መንግስት ነው ብሎ ማሰብም አንዳንድ ጊዜ ትንሽ ይከብዳል። ምክንያቱም ቅድም እንዳልከው ስንቅም ትጥቅም መረጃ የሚያቀብሉት እነዚህ ሰዎች ናቸው እንጂ አሁን በፋኖ እንቅስቃሴና በፋኖ አቅም እርስ በርሱ ተላልፎ የሚሰጣጥ ቡድን ከመንግስት አይን አመልጦ አይደለም። ከዛ አንጻር ነው እኔ የማየው። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። በሽንፋ ጉዳይ ያሉ ስጋቶችን አነሳን። የአቶ ብናልፍ አንዱዓለምን የአምባሳደርነት ስልጣንም በተመለከተ አነሳን። የብልጽግናን መደበኛ ጉባኤን በተመለከተም ሀሳቦችን ወደ እናንተ አደረስን። ሀሳብ አስተያየት ካላችሁ እንደተለመደ በውስጥ መስመር ላኩልን፣ ወደ እናንተ መልሰን የምናደርስ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።